Hi, hi, hi፣ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አላችሁ ወይ? አለን አለን። እንዴት ናችሁ? አይ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ጤና ይስጥልኝ፣ እግዚአብሔር ይመስገን። ትንሽ አሞኛል ማለት ነው። የሆነ ቁስል ወጥቶብኝ በቃ comfort የማይሰጥ ቁስል ወጥቶብኝ በጣም ተጨንቄያለሁ ማለት ነው። ከዛ ውጭ ግን በጣም ደህና ነኝ ማለት ነው። እንትን ሻይ እንጠጣ። By the way, I'm Kevin, the Black Kevin American YouTube channel. Welcome to my channel, guys. And then welcome እያልኩኝ ነው። እናም እንዴት ናችሁ? ሰላም ናችሁ ወይ? ያው በአማርኛ ለምን እንደምሰራ ነግሬያቸው ነበር አይደለ? ባለፈው እኔ በቃ አሁን በትግርኛ የሰራሁትን ጣጣዬን ጨርሻለሁ ማለት ነው። በጣም በጣም ብዙ ትግርኛ ብሔረሰብ እንዲ ስለሆነ እኔ አካባቢ የነበረውን ግዴታ ለ translate አማርኛ ይመቻል። By the way, ወደ እንግሊዝኛ ለመቀየር፣ ወደ የተለያየ ቋንቋ ለመቀየር አማርኛ ይሻላል መሰለኝ። በፊት አማርኛ ብቻ ነበር በድምጽ translate የሚያደርገው ማለት ነው። አሁን ግን ሁሉም መጥቷል ተብሏል ማለት ነው። በትግርኛም በአማርኛም መሰለኝ። በፊትም ሊኖር ይችላል። እኔ ስላላወቅኩት ነው እንጂ። እንትን ምን ልላችሁ ፈልጌ ነው፣ መጀመሪያ ጊዜ አሁን ምግብ እየበላው ነው የመጣሁት ማለት ነው። እንደ ወይኔ ወይኔ እንትን የማይችል ሰው ማለት ነው። እንደ ልጅ ምናምን የሚበላ ሰው እንደዛ ነው። እንደን እንብላ። የተባረከ የተባረከ እንደምትሉ አውቃለሁ። እንደን ማን ነው እንደዚህ ምግብ እየበላ ቪዲዮ የምሰራው? እግዚአብሔርን እኔ አስቤበት አይደለም፣ እንደ አጋጣሚ ነው ምግብ እየሰራው ቪዲዮ እየሰራው ያለሁት እንጂ አስቤ አይደለም። ያው በልቼ ከምሰራ ለምን እየበላው አልሰራም? አንድም ምግብ የበላችሁ እንዴት ነው ቪዲዮ የምትሰሩት? እግዚአብሔርን በጣም ይደብራል፣ ይከብዳል። እንደ ደግሞ በጣም ጽድት ያለ ወሬ ማውራት የምትፈልጉ ሰዎች ማለት ነው እንደሚሰማ ነው ማውራት የምፈልገው። እኔ ቋንቋውን ማቀናበር ምናምን ማሽቆላመጥ ምናምን ሳይሆን ማለት ነው ለሰው እንደሚሰማው አድርጌ ነው ቪዲዮ መስራት የምፈልገው ማለት ነው። By the way, እኔ መቀየር አልፈልግም። አሁን ላይ ነግሬያቸው ነበር አይደለም? እኔ በቃ የነበርኩበት በትክክል ነው ተናግሬያለሁ። እንደዛ ነው እንደሆነ የምፈልገው ማለት ነው። ሊሆነ ሰው ሲተዋወቅ ማለት ነው ቀይሬ መተዋወቅ አልፈልግም። በትክክለኛ ነው ማለት ነው። እኔ ኤሮብ ነበርኩኝ፣ ከኤሮብ ትግሬ ነበርኩኝ፣ አዲስ አበባ ነበርኩኝ፣ ግን አሜሪካዊ ነኝ። They are not my business about Eritrean, Ethiopian, but I like people. በጣም ጥሩ ሰዎችን እወዳለሁ፣ አከብራለሁ ማለት ነው። ድሮም ሰው አከብር ነበረ፣ አሁንም አከብራለሁ ማለት ነው። እንትን ያው ሰው negativity እና positivity የሚባል ነገር አለ። የሆነ አንተ ጥሩ ነገር አስበህ የሆነ ነገር ስታደርግ ማለት ነው ሰው ለጥሩ ነገር ላስበው ይችላል። ስለዚህ ልትጠነቀቅ ይገባል ማለት ነው። እናም እኔ ደግሞ በዚህ ሰዓት በጣም ብዙ ነገር እንትን አድርጌያለሁ፣ ተምሬያለሁ ማለት ነው። እንትን እኔ ማንንም መሆን አልፈልግም ማለት ነው። ማንንም የሀበሻ ሴት እኔ መሆን አልፈልግም። የምነግራችሁ የምፈልገው ነገር ማለት ነው ማንንም ሰው እናንተ እንደምትለው እኔ እንደ ቀላል ነው። That's why I'm Catholic። እኔ ካቶሊክ ነኝ፣ ሃይማኖቴ ካቶሊክ ነው ማለት ነው። እንደዛ ነገር እኔ በሃይማኖቱ ብቻ ሳይሆን ካቶሊክ ማለት ነው፣ really ካቶሊክ ነኝ ማለት ነው። ትክክለኛ ካቶሊክ ነኝ። ሃይማኖቱ ብቻ ያለኝ ሳይሆን ትክክለኛ ካቶሊክ ነኝ ማለት ነው። ያላቸው አለ ካቶሊክ የሆኑ ግን እምነት የሌላቸው አሉ። ትክክለኛ ስለ ሃይማኖት የማይገባቸው፣ የሃይማኖት ትርጉም፣ የሃይማኖታቸውን ትርጉም፣ ሃይማኖታቸውን የማያከብሩ፣ በሃይማኖታቸው ትክክል የማይሄዱ ምናምን ምናምን አሉ። እኔ ግን እንደዛ አይደለሁም። በጣም ሰው አከብራለሁ ማለት ነው። ከዛ በስተቀር ግን እኔ እንደዛ አይደለሁም።
እንዴ እሱ እያሳመመኝ ነው ማለት ነው። Like blue ነው። እኔ blue እንደማልወድ ነግሬያችሁ ነበር አይደል? እኔ ደግሞ የኔ ችግር ሀበሻ መሆን ሳይሆን ማለት ነው። እኔ ጋር ሀበሻ የሚባል ነገር የለም፣ አልተፈጠረም። ስላልተፈጠረ ደግሞ የት ነው የምሆነው? እኔ ሀበሻ ከተባልኩኝ የት ነው የምሆነው? ሰው ሆድ ውስጥ ነው የምገባው? መቃብር ነው የምገባው? የት ነው የምሄደው? እኔ ያልሆንኩትን ከሆንኩኝ ማለት ነው የት ነው የምሄደው? እኔ ሀበሻ የሚባል ነገር ሰውነቴ ውስጥ ሰውነቴ ላይ የማላስጠጋው ከሆነ እንደናንተ ሀበሻ ከተባልኩ ማለት ነው እኔ ከሰውነቴ ጋር አይደለም ያለሁት፣ በመንፈስ ነው የምኖረው ማለት እኮ ነው። And then አይደለም ግን ለምሳሌ እንበል እኔ ሀበሻ ከጫማ ስር ማስገባ በጣም የምጠላ ከሆንኩኝ ማለት ነው ራሴንም እንደዛ ጠላለሁ ማለት ነው። ራሴን ለራሴ አልሆንም። And then እኔ የራሴን ነው መሆን የምፈልገው ማለት ነው ከሰው ጋር ማለት ነው። እሱ እራሱን ሆኖ እኔ የራሴን ሆኜ ተከባብረን እንድንኖር ነው የምፈልገው ማለት ነው። እኔ የምላችሁ ማለት ነው ከገባችሁ ማለት ነው በትክክለኛ understand ካደረጋችሁት ማለት ነው እንደዛ ሲሆን ነው ሰው እንትን የሚለው ማለት ነው። እግዚአብሔርን ማንም ሰው ሊቀርብህ አይችልም፣ ሊያምንህ አይችልም፣ ሊወድህ አይችልም ማለት ነው። እግዚአብሔርን አሁን እኔነትን ጠልተህ ማለት ነው እኔ ወደ ራስ ቀይረህ ከተቀበልከኝ ማለት ነው እኔ በፍጹም በፍጹም እኔን ደስ ልትለኝ አትችልም፣ ልተማመንብህ አልችልም፣ ዘረኝነት መተው አልችልም። በቃ ምንም ነገር ማለት ነው ምንም ነገር መሆን አልችልም። በቃ አብረን በምንም ተአምር መጓዝ አንችልም ማለት ነው። መስማማት አንችልም። ስለዚህ እሱ ነገር ሊያስማማን አይችልም ማለት ነው ማንም ሰው ጋር። ስለዚህ እንደዛ ችላ ብለው የሚያልፍ ሰው አለ። እስከ መቼ ነው መቃብር እስከምትገባ ነው ችላ የምትለው እንዴ? እኔ እኮ ለሀበሻ የሚያረቀኝ ነገር ምን እንደሆነ ታውቃላችሁ ማለት ነው። ቅንጣት ያክል ርህራሄ የማላያቸው ፊታቸው ላይ ማለት ነው ልባቸው ላይ ቅንጣት ያክል ርህራሄ አላይባቸውም። በቃ only negativity ማለት ነው። ከእሱ ጋር ከእነሱ ጋር ይደግ ያክብራቸው። እነሱ የሚፈልጉት ነገር አለ። በእርግጥ ያ ነገር ሊያስማማቸው ይችላል፣ ግን ለዛ ግዴታ አይደለም። የትም ሀገር ስንኖር እኮ ያው እኛ እንደምንፈልገው ሁን ብትባል እኮ በጣም ከባድ ነው። ማን ይኖር ነበረ? ማንም የትም ሀገር አይኖርም ነበረ። እንዴ ድፍረታቸው በልክ ብታደርጉት ኖሮ ማለት ነው። እኔ ሀበሻ ምንም ማለት አይደለም ማለት ነው። እኔ ግን ሀበሻ መባል አልፈልግም፣ ሀበሻ ስላልሆንኩኝ ማለት ነው። Like አሜሪካን እንደ አሜሪካዊ መባል ነው የምፈልገው። ለምንድን ነው የምኮራው? እኔ እኮ አሁን ሰው ዲቃላ ምናምን ምናምን ይባላል። ይሄ እሱ ደግሞ negative ነው። እንደዛ አንተ እኮ አንተ የተጣልክ ቆሻሻ የሆነ ሀበሻ ከምትሆን ማለት ነው ንጹህ ዲቃላ ብትሆን እኮ አሪፍ ነው። እግዚአብሔር ምንድን ነው ይሄን ያህል ማካበድ? እንደ ትዕቢት እኮ ነው። እግዚአብሔርን ፈልጎ እኮ ምንም የሚያደርግ ሰው የለም። እግዚአብሔርን እንደዚህ መሰለ እንደዛ መሰለ እኔ ጋር አይሰራም ማለት ነው። እኔ ደግሞ የሚገርመኝ ማለት ነው በስርዓት የማያግዝ ሰው ወይም ደግሞ አፉን ዘግቶ የማይቀመጥ ሰው በጣም ነው ግራ የሚያጋባኝ። እግዚአብሔርን እንዴ ሰው እንድትሞትለት ነው እንደሚፈልገው። ሊረዳ ከፈለገ እኮ አንተ ሺህ ምክንያት ደርድረህለታል ሊረዳ ይችላል። እኔ መመላለስ ደግሞ አልወድም፣ ነግሬያችሁ ነበር። አንድ ሰው ከተመላለሰብኝ በቃ እመተዋለሁ። እግዚአብሔርን ነው የምላችሁ። በቃ ሲጨንቀኝ ማለት ነው በቃ እጣላለሁ ምናምን። እግዚአብሔርን አሁን አሁን እንኳን ብዙ አልጣላም ማለት ነው። ጥላቻ ብዙ አልወድም፣ ግን እወዳለሁ። ግን ሰው ምን ይለኛል ብዬ ማለት ነው።
ብዙ አልጣላም ማለት ነው፣ ግን በጣም እወዳለሁ ማለት ነው። ልጅነቴ ቢመለስልኝ ምናምን እላለሁ ማለት ነው፣ ለመጠላት ማለት ነው። እግዚአብሔርን በጣም ያስጠላኛል ማለት አሁን አሁን ላይ ማለት ነው። ትልቅ ሰው ሆነ በቃ መደባደብ ምናምን ሴት ሆነ በጣም ያስጠላል እንጂ እኔ በቃ ሁሌም ተደባደቢ ነው የሚለኝ። ለምን እንደሆነ አላውቅም። በቃ በጣም መደባደብ ያምረኛል። እግዚአብሔርን በቃ ሰው ሲያናደኝ ማለት ነው መደባደብ ብቻ ነው የሚያምረኝ። የሆነ ጊዜ የሆነ ልጅ ነበረ ማለት ነው። የደሴ ነው ምናምን አላውቅም፣ የት እንደሆነ አላውቅም። ምክ ነው የሚባለው። በቃ የሆነ ጠቆር ያለ ነው ማለት ነው። በጣም እንትን አይደለም ግን ጠቆር ያለ ነው። ከዛ እሱ ጋር ማለት ነው ተጣላ፣ ልጁ ጋር ተጣላ። በጣም ጠንካራ ነው እግዚአብሔርን። እኔ ሰው ተጣልቼ ወንድም ተጣልቼ ማለት ነው እንደዛ በጣም ጠንክሮብኝ አያውቅም። በጣም በጣም ጠንካራ ልጁ አሊተና ነበረ የተጣላ ነው። ግን ልጁ አረብ ብዙ አይችልም፣ አማርኛ ብቻ ነበር የሚያወራ። ከዛ የሆነ ነገር ላይ ተጣላን ማለት ነው። በቃ ገለብጠዋለሁ፣ ይገለብጠኛል። በቃ እየተገላበጠን እንትን አፈር ላይ ማለት ነው፣ አፈር ተደራርገን ማለት ነው። ከዛ ፊልም ሊያይ ወደ ሌላ ቦታ ሄደ ማለት ነው። እኔም ተከትዬው ሄድኩ ማለት ነው። አብራም ተጣላ በቃ ቦክስ ምናምን በጣም ተጣላ። ጥላቻው ግን የሚያስደስተኝ ለምንድን ነው? በጣም ብርቱ ነበረ። በቃ በጣም እሱም ጠንካራ ነበረ፣ እኔም ጠንካራ ነበርኩኝ። በጣም እሱም ኃይለኛ ነበር፣ ኃይል ነበረ። እግዚአብሔርን በቃ እንትን ብረት ነው የሚባለው። በጣም ብዙ ጣላ ከዛ ከዛ እኔም ትንሽ ነበርኩኝ by the way ያኔ በጣም ትንሽ ነበርኩኝ። እኩል ነበረን። ከኔ አይበልጥም ነበር፣ እኔ አልበልጠውም ነበር። ሲታይ እንደውም እሱ ይበልጣኝ ነበር መሰለኝ። ከዛ ልጁ ማለት ነው ከጊዜ በኋላ ማለት ነው በቃ በጣም peace peace ሆነ። በቃ ሰላም ይለኛል። በጣም ዝር ሰላምታም የሆነ እንትን አይደለም፣ የሆነ ቀበጥበጥ የሌለበት አለ አይደል? በቃ ንጹህ ሰላምታ ነው የሚሰጠኝ። በቃ እንዴ ምናምን ምናምን እንዴት ነሽ በቃ እህታችን አለሽ ወይ ምናምን ምናምን ብሎ በቃ በጣም ሰላም ይለኛል። የትም በኖርኩት ጊዜ ማለት ነው በጣም ሰላም ይለኛል። በቃ ሁሌም ነው የሚበረው ሰላም ይለኛል፣ እንዴት ነሽ ምናምን በቃ comment ላይ ገብቶ ምናምን ምናምን እና ልጁ በጣም ገረመኝ። መጠላታችን ነው ይሄን ያህል በቃ እንድንዋደድ ያደረገው ምን እንደሆነ አላውቅም። በኋላ ላይ ደህና ነበርን። By the way ስናወራ joke ምናምን ይሰማኝ ነበረ። እኔ ብዙ ቦታ ላይ ማለት ነው ከቆምኩ ቀልዳለሁ ወይም በቃ ሄዳለሁ። ብዙ ጊዜ joke ነው የምጠቀመው። በቃ ቀልዳለሁ በጣም። ከዛ በጣም ገረመኝ ማለት ነው ልጁ በጣም ተስማማን ማለት ነው። በኋላ ላይ በቃ በጣም peace ሆነንና wow በቃ አሉ ከሚላቸው ምንድን ነው የሚባለው ጀማአ ነው ጓደኛ ነው የሆነ አለ አይደለ? በቃ ከነሱ አንዱ ሆነ ማለት ነው። በቃ ከምርጥ ማለት ነው። በቃ ከማትጣላቸው በቃ እድሜ ያላቸው ምንም ላይ የማይገቡ ምናምን ምናምን ግን ለፍቅር ምናምን አይደለም ትንሽ ለዛ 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 አይደለም ግን ዝም ብሎ እኔ በጣም ብዙ ጓደኛ ነበረኝ ማለት ነው። በተለይ ወንድ ብዙ ጓደኛ ነበረኝ። ከዛ ጓደኛ ሆኖ የሚበጠብጡ አሉ፣ በጣም የሚበጠብጡ አሉ። Face ኡ ነው reaction ኡ በጣም ደስ ይላል፣ የማይቻል ማለት ነው። እና አሁን ላይ ደግሞ በጣም መደባደብ ያምረኛል። እግዚአብሔርን ሰው በጣም ያናድደኛል። በቃ አሁን ላይ እኮ በጣም ብዙ ኃይል ምግብ አልበላም ምናምን ምናምን። በዚህ ሁለት ላይ ግን በጣም ተሻሽያለሁ፣ ደህና ሆኛለሁ ማለት ነው። By the way በጣም ትንሽ ነበር የበላሁት ማለት ነው። በቀን አንዴ ነው። በጣም ትንሽ ነው የበላሁት። አሁን ደግሞ ያስቀመጥኩትን አገኘሁትና የበላሁ ነው። እና እላቸዋለሁ።
ምን ነው የሚባለው እዚህ? እና በቃ ሰው ራስህን ሆነህ በጣም እንትን ካላደረገህ ማለት ነው፣ ካልተከባበርክ ማለት ነው፣ በየራስህ እንትን ላይ ካልተከባበርክ በጣም እግዚአብሔርን እኔ ማንም ለመሆን ፈልጌ አይደለም፣ አላቅም። እግዚአብሔርን ነው የምላችሁ። እኔ ማንንም መሆን ፈልጌ አላቅም በህይወቴ ማለት ነው። በህይወቴ የሚወደው ሰው አለ፣ የሚከተለው ሰው አለ ማለት ነው። አይ ሀበሻ ስትሆን ሀበሻ በጣም ይስብሃል ማለት ነው። ፈረንጅ ስትሆን ደግሞ ፈረንጅ በጣም ይስብሃል። ለዛ ነው መሰለኝ አሁን በጣም ፈረንጅ ነበር የሚስበኝ። ለፍቅረኛ ለባል አይደለም፣ ግን ዝም ብሎ ባህላቸው ምናምን በቃ በጣም ነበር የሚያስደስተኝ። በጣም ነጽነታቸው፣ አነጋገራቸው፣ respect ኣቸው ምናምን በጣም ነበር የምወድላቸው። Like anymore ማለት አሜሪካ በጣም እንትን ያደርገኝ ነበር ሳይገባኝ ማለት ነው። ግን እንደዛ ብሎ ነገረኝ ያጎቴ ልጅ ነበረ ማለት ያስተውለኝ ነበረ እና ነገረኝ ማለት ነው። And then ምን ልላችሁ ፈልጌ ነው by the way ማለት ነው። እና አሁን በጣም የሚገርሙ ፈረንጆች ማለት ነው፣ ስለ ኢትዮጵያና ስለ ኤርትራ የሚጠይቁኝ ፈረንጆች ማለት ነው። እግዚአብሔርን እቺ አረቦች ተዋቸው ማለት ነው። በቃ ኤርትራ ምናምን ያሉ ጭንቅላቴን አዙሮብኛል ማለት ነው። ግን እነዛ ፈረንጆች ግን ለምንድን ነው እኔ ፊቴን አይቶ እኮ እግዚአብሔርን እንዴ ይሄ brand made in Ethiopian Eritrean አንዴና ምንድን ነው? Come on guys, what happened to you? This is made in America እንዴ፣ only made in America. So why ለምንድን ነው ግን ስለ ኢትዮጵያና ኤርትራ የሚጠይቁን? እኔ በቃ ግራ ገባኝ። እግዚአብሔርን በጣም በቃ ተዛባብኝ ነገሩ እኮ በጣም ተዛባብኝ። እኔን ሌላ ሰው ይቅር ስለ ኤርትራና ስለ ኢትዮጵያ ሊጠይቁኝ ይገባል? እግዚአብሔርን እኔ ሊጠይቁኝ አይገባም። እንዴ ሀበሾች እኮ ጅሎች ናቸው። በቃ የተማታቸው የዞረባቸው ምናምን ናቸው። ሀበሻ ተዋቸው እንዴ። ሀበሻ መንትለዋል ማለት ነው mentally። እንዲሁም አንዷ ነበረች ሱዳኔ ነው የምትመስዪው ምናምን አለችኝ ማለት ነው። እንደ ከእንትን ወደ እንትን አሉ እኮ ብዙ ሀበሾች በቃ ሀበሻ እንዳይባሉ ብሎ ሱዳኔ ነኝ ሶማሌ ነኝ ምናምን የሚሉ አሉ። እኔ እንዴት ከሀበሻ ምን ነው እንዴት ነው የምፋታው እያልኩኝ ደግሞ ሱዳኔ እናንተ ላይ ጋር ራሴን ላስገባ እንዴ? Come on guys፣ እኔ በራሴ የምኮራ ሴት ነኝ። እንደም በጣም እንትን አለኝ ማለት ነው። በጣም ይገባኛል ማለት ነው። በጣም understand አደርጋለሁ በጣም በጣም ማለት ነው። እግዚአብሔርን ለምንድን ነው ግን ሰው understand የማያደርገው እንዴ? ለሰው ግድ ስለሌለው ነው። ለምንድን ነው ግን ትንሽ እንኳን understand ሊያደርግ የማይችለው ሰው? እኔ ደግሞ መለማመጥ መለመን ምናምን አይመቸኝም። በቃ ሰው አንዴ ከነገረኝ ነገረኝ ነው በቃ። ሁለተኛ ራሴ ነው የምጠይቀው ማለት ነው። በቃ እኔም ለምነኝ በቃ ምናምን አድርገኝ ምናምን አለ የምን መመጻደቅ ነው? እንደዛ አይመቸኝም። በቃ እኔ seriously እኔ በቃ እንትን ነኝ በቃ እግዚአብሔርን እኔ አይደለም እንትን መሰለኝ ምንድን ነው የሚባለው? ምንድን ነው በቃ ንጹህ ነኝ። ንጹህ ስለሆንኩ ነው መሰለኝ መለማመጥ መለማመን መደፋት ምናምን መግፋት ምናምን አይመቸኝም። እግዚአብሔርን አይ ምንድነው ትርጉሙ? ሰው ገፍተህ የምታገኘው ወይ ሰው ለምነው የምታገኘው ትርፍ አለ? ክብር ምናምን አይገባኝም፣ አይገባኝም፣ አልገባኝም ማለት ይቻላል። እግዚአብሔርን እኔ በጭራሽ አልገባኝም። ምንድን ነው ዛሬ ደግሞ አይገባኝም ስል ደግሞ ደዝን ተቀየርኩ ደግሞ እንደዛ ለመሆን ብዬ አይደለም። By the way እኔ ኮፒ አይደለም፣ ራሴን ችዬ የምጓዝ ሰው ነኝ። ማንካ ዱካ አልፈልግም፣ አልገባኝም። ግን በጣም እኮ ነው ደስ የሚለው። እግዚአብሔርን አልገባኝም የሚለውን እንትኑን ማለት ነው ዘፈን story ላስገባት አስቤ ነበር፣ ግን ፈራው ማለት ነው። ከዛ ተውኩኝ። እና ውዶቼ ምን ላችሁ ፈልጌ ነው? Come on guys, don't ask me about any Eritrean Ethiopian። እንዴ እኔ እኮ ሀበሻ ሆኜ እኮ አንድ ሌሊት እንኳን ማደር አልፈልግም እኮ እግዚአብሔርን። በቃ የሆነ ታንቅ ታንቅ ይለኛል አይደለ? በቃ የሆነ ያስጠላኝ፣ የሆነ መጥፎ መንፈስ ይመጣብኛል። እግዚአብሔርን በጣም እንትን ያደርገኛል ማለት ነው። እግዚአብሔርን አሁን ከሀበሻ በቃ ሙሉ በሙሉ ማውጣት እፈልጋለሁ ማለት ነው። በቃ በሙሉ በሙሉ ማለት ነው። እንዴ እኔ በጣም ያስጨንቀኛል እግዚአብሔርን። እኔ ለራሱ በጣም እጨንቃለሁ ማለት ነው። በቃ እኔ በቃ እንትን እየተሟዘዙ መኖር አይመቸኝም። በቃ ለአንዴና ለመጨረሻ ጊዜ በቃ የሚደረገውን አድርገህ ማለት ነው። ፈጣሪ በቃ ሁሉንም ነገር ሰጥቶናል ማለት ነው። ማሰብ ስለማንችል ብቻ ነው። በቃ እኛ ማሰብ ስለማንችል ነው እንጂ ሁሉንም ነገር ሰጥቶናል ፈጣሪ ማለት ነው። አንተ በጣም አካብደህ የምታየው በቃ እንትን አድርገህ የምትሄድበትን መንገድ ማለት ነው በቀላሉ ልታገኘው ትችላለህ። And then እኔ ለራሱ ከብዶኛል። እኔ ለራሴ አልፈልግም እንዴ አበሻ መሆን እግዚአብሔርን አልፈልግም። ኤርትራዊ ሆኜ ማደር አንድ ቀን አንድ ሌሊት እንኳን ማደር አልፈልግም ማለት ነው። እኔ ኤርትራዊ ተብዬ ማለት ነው አንድ ሌሊት እንኳን ማደር አልፈልግም። እግዚአብሔርን እኔ በህይወቴ ውስጥ ማለት ነው ኢላ በአሜሪካዊነቴ ያልተስማማ ሰው ማለት ነው ለአንድን ቀን አሳድሬው አላውቅም ማለት ነው። ተስማምተን አናውቅም። እግዚአብሔርን የተስማማ ሰው ብቻ ነው by the way ትንሽ የሚገባቸውን ሰዎች ናቸው እኔ ብዙ ጊዜ የማቀርባቸው። ከዛ በስተቀር ደግሞ ለዛም በዛም የማይስማማ ሰው በቃ እኔ ከህይወት አስወጣዋለሁ። ብዙ አሉ እኮ እዚህ በቃ ኤርትራ አረቦች ናቸው። ኤርትራ እንዳሉ ነው በቃ። ለምን ግን እነዚህ ሶማሌዎች ምናምን ኤርትራ በጣም ነው የሚወዱት። ግን እኔ ለምን ይወዳል መሰላችሁ? ከአይን ብሔረ ትግርኛ በስተቀር እዛ ምን በሙስሊሞች ናቸው። ብለን ነው አለ ብለንም የሙስሊም ሂጃብ ምናምን ነው የሚጠቀሙት ምናምን ምን ቢሆን ክርስቲያን ቢሆኑ ያስደስቷቸዋል ማለት ነው። ስለዚህ ለዛ ለዛ ነው ሌላ ምክንያትም ሊኖር ይችላል። በጣም ሌላ ትልቅ ምክንያትም ሊኖር ይችላል። እግዚአብሔር ነው። አንዳንዴ እንኳን ለእኔም ጥሩ ነገር አስበውልኝ ሆነ ይችላል። ግን ለእኔ ጥሩ ነገር አስበውልኝ ምን አለ መሰላችሁ? That's why all African ምንም የምታደርግልኝ ነገር የለም ማለት ነው። እኔ በኤርትራ ያገኘሁት አንድ ብር አንዲት ነገር የለም። በቃ መታሰር፣ መገፋት፣ መጨነቅ፣ መሰቃየት ከዛ ውጭ ማለት ነው። እኔ በኤርትራ የከሰብኩት ነገር ምንም ነገር የለም ኢላ ክሳራ ማለት ነው። ምንም ነገር ማለት ነው። አንዳንድ ነገር ያለ ቦታው ምንም እንትን ትርጉም የለውም። እኔ ጋር ደግሞ ኤርትራ ቦታዋ ስላልሆነች ምንም ትርጉም የላትም። ኢትዮጵያም እንደዛው በቃ ቦታዋ ስላልሆነ እኔ ጋር ቦታ ስለሌላት ማለት ነው። እኔ ጋር እንትን አመቺ ስላልሆነች እኔ ጋር ለማለት ምንም የጠቀመኝ ነገር የለም ማለት ነው። ለእኔ እንደዛ በመባል እንደዛ በማለት ምናምን ምንም የጠቀመኝ ነገር የለም። እግዚአብሔርን በቃ እኔ በጣም ማለት ነው እግዚአብሔርን በጣም ነው የተገፋሁት ማለት ነው። በዛ ምክንያት ግን ሰዎች ግን ሊገፉ ስለሚፈልጉ ነው እንደዛ ብሎ አይደለም። እኔ ሊገፉኝ በሚፈልጉ ቀን ኢትዮጵያዊ ወይም ኤርትራዊ ጥሩ ሊያደርጉ ጥሩ ጥሩ ናት ሊሉኝ በፈለጉ ቀን ደግሞ አሜሪካዊ እንዲህ come on, that's why that is fake። እንደዛ አይነት ቀልድ የለም። ሰው ግን ስለሚፈራ ስለሚፈራ በቃ ያው ፍላጎቱን ያደርገ ለማድረግ ስለሚፈልግ ነው እንዲህ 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 እያለ ማለት ነው። አህያ እንስሳ ምናምን ካልሆነ በስተቀር የአንዳንድ ሰዎች አረዳድ ማለት ነው ሰው ሊያስረዱበት የሚፈልጉት መንገድ ማለት ነው። እግዚአብሔርን ለአህያ ካልሆነ በስተቀር ማለት ነው ለሰው እንደዛ አስረዱም። እግዚአብሔርን አህያ እንኳን ሂድ ተብሎ በቃ እንደዚህ ሲመጣ ይሄዳል ማለት ነው። የውስጡ ውስጥ ምናምን ትተው ማለት ነው። ስለዚህ ይሄ ነገር በጣም fair ነው ማለት ነው። አዎ በጣም ማለት ነው። እግዚአብሔርን እንዴ ኢትዮጵያ ቆንጆ ነው። ምንድን ነው ከድህነት ውጭ እኮ ማነሽ የሚልሽ ነገር የለም።
ድህነት ግን አንቆርቅራ አንቦንቅራ ያጠልሻል። ኢትዮጵያ የጦባ ችግር እኮ በቃ ድሃ ሰው ኢትዮጵያ ውስጥ በጣም ይከብደዋል፣ ኑሮ በጣም ይከብደዋል። እግዚአብሔርን ማንም በቃ ሁሉም ሰው ምስክሬ ነው። አሜሪካ ምናምን ምናምን የሚል ሰው የለም። ማንም ዞር አይልም። ክሲ ብቻ ሙሉ ይሁን ማለት ነው። ኢትዮጵያ ይህ የሚስተካከላል። ኤርትራማ ምን አገባኝ? ኤርትራ ራሱ ኤርትራዊ ያልፈልጋት ኤርትራ እኔ ምን አገባኝ? ያ ነው my business። ውስጥ አልገባም። እኔ የኤርትራ መስዋዕት ነኝ እንደ አንዴ ወደ ግራ አንዴ ወደ ቀኝ እያረጉ ምን ያረጉኝ ምን ያደርግ ደግሞ ድንጋይ ራስ ሰድበኝ ነው ባይዘው ስለሰደበኝ ነው እየመለስኩለት ነው ያለው። ጮኬ መመለስ ስላልቻልኩኝ በቃ ዝም ብዬ በቃ እንትንን እያወጣሁት ነው። እንዴት ነው ያወጣው ነው እግዚአብሔር አይ ምን እንዳትፈልግ ነው ዛሬ እኔ ስለ ኢትዮጵያና ስለ ኤርትራ የምጠይቁኝ ሰዎች እግዚአብሔራችሁን ፍሩ። እንዴ ምንድነው? What about Eritrean and Ethiopian? How you can ask me guys? እንዴ እኔ እኮ በቃ ከጠላችሁኝ አሜሪካዊ ነሽ፣ አሜሪካዊ በቃ የምታስጠላ አሜሪካዊ ነሽ። እግዚአብሔርን እኔ እኮ በቃ ምን እንደሚላቸው አሁን ግራ ገባኝ ማለት ነው። አስጠሉኝ በቃ ሀበሻ ምናምን እንደይሉ በቃ በጣም አስጠሉኝ። እኔ ምንድነው የሆነ ማስመሰል ምናምን አይመቸኝም። እግዚአብሔርን በቃ ግልጽ መናገር ምናምን ነው የሚመቸኝና አሁን ላይ በቃ እንትን ሲሉ በጣም ደበረኝ ማለት ነው። በቃ ይሆናል አይደለ በቃ ዝም ብሎ በቃ በውስጣችሁ ሌላ፣ በዚህ ሌላ፣ በዛ ሌላ። ምንድነው ሰው ዝም ብሎም ለማስፈልገው ሰው መለማመጥ መለማመጥ እኮ አንዳንዴ ምንም ትርፍ በሌለባት ሰዓት ማለት ነው። ለዋ ነው የምትለማመጠው፣ ፈርተ ነው የምትለማመጠው፣ ትዕቢት ነው ምን እንደሆነ እኮ እኔ ግራ ገባኝ። እግዚአብሔርን እኔ የሰው ጠባይ በጣም ግራ ገባኝ፣ ግራ አጋባኝ እንዴ። ዝም ብሎ ፊቱ ያስፈራል ማለት ነው። እንደዚህ በቃ horror ነው የሚመስለው፣ like ነጭ horror ነው ማለት ነው። ከሰማኝ ይገላኛል። ሰው ስላምቱት ይመላለሳል መሰለኝ። ልተወው ልዝጋው። እንትን ምን ልላችሁ ፈልጌ ነው እንትን በጣም እንደዛ ነው እንዴ? እኔ እኮ ማንም ተናገረ አላለኝም። ማንም ምንም ተናገረ አላለኝም ማለት ነው። እቺ እብዷ እናቴ ማለት ነው። Because she's crazy. She's crazy. She's the number one crazy. እንዴ እሷ እኮ እብድ ናት። ጤነኛ ነው የምትመስላችሁ። እግዚአብሔር ጤነኛ ብላችሁ ታስበታላችሁ ማለት ነው። እንዴ ጤነኛ እኮ አይደለችም። She's done. She's crazy. እብድ number one ናት። በቃ በንግግሯ ሁሉ እኮ ያስታውቃል። በቃ እብድ እንደሆነች ያስታውቃል ማለት ነው። እንደዛ ጤነኛ ሰው እንደዛ ወራም ስላኮረፈች ምናምን ምናምን አይደለም። በቃ ይሆናል አይደል? እሷ በቃ እብድ ናት። She's crazy. Don't talk about me, about she. እሷ ደግሞ ስለ እኔ ማንሳት የለባትም ማለት እሷ ክትሓፍር ኣለዋ። ማፈር አለባት። By the way ብዙ ቆየው እንዴት እንደገባብኝ አላውቅም ማለት ነው። እንዴ እኔ እኮ ግርም የሚለኝ ማለት ነው እኔ እንዴት በጣም እንደተቸግሬ እንደኖርኩ። That's why my life is so difficult, because that ያለፈው my past life so difficult, even now difficult. Why about all my life is difficult? Why? እንዴ በጣም በቀላሉ መፈታት የሚችል ነገር እንዴ ወደ ከዱባይ ዞሮ ከሳኡዲ ከአሜሪካ ከኤሮጳ ምናምን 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 የሚያዞሩት ነገር እንዴ that's why በጣም ቀላል ነገር እኮ ነው። That's why በቃ በአንድ የሚፈታ እኮ ነው። እንዴ መፍታ አንድ መፍቻ አድርገህበት የሚፈታ ቀላል በጣም that's why so easy የሆነ ችግር እኮ ነው። ለምንድን ነው ይሄን ያህል የሚያራሩጡት? እንደዚህ እኮ አሉ እንዴ ጌታን ኧረ ቅዱስ ሚካኤልን እንዴ ምንድን ነው እኔ ያለው እኮ ሰዎች ወይ ልታሳብዱን ነው እንደ የፈለጋችሁ? ማሳበድማ አሳብዳችሁናል። By the way ስለማናብድ ነው እንጂ ምን እንዳለች ማለት ነው ያቺ ማላት ያጎቴ ልጅ ማለት ነው እህቴ። ከዛ ምን ብትለኝ ጥሩ እቺ ልጅ ግን ምንድን ነው ምን ነገር የማትሆነው? አትረገም፣ አትወድቅም፣ ተስፋ አትቆርጥም፣ ፍትሁ አይቀየርም፣ አትናደድም እንዴ ተሳድቦት አይትናደድም። በቃ እኛ እኮ በስድብ ባፋችን ወጣ እንዴ። እኔ በሁሉ ዘመን ሲሰድባት አትናደድም፣ ምን ብላ አትናደድ። ኧረ ምን ብናረጋት ጥሩ ነው? ያው አትረገም ምናምን ብላ በቃ በጣም ግራ ገባት ማለት ነው እግዚአብሔርን። እዛማ በቃ እኔ ደግሞ እኮ ምንም አልሆን አላችሁ ወይ አልበገር አልኳችሁ። እኔ እኮ ውስጤ በጣም ታመዋል። እግዚአብሔርን አላሳዝናችሁም እንዴ? ሌላ ሰው እኮ እናት አባቱን አጥቶ ሰላሙን አግኝቶ ይኖራል። እግዚአብሔርን እኔ እኮ ህይወቴን ተቀምቼ እነሱን ፍቅር አጥቼ ማለት ነው የነበረኝ በጣም ምስቅልቅል የሆነ ግራ የሚያጋባና በጣም ከባድ ህይወት አልፌ ማለት ነው። Even አሁን ላይ በጣም ብዙ ጊዜ የሰው መሳለቂያ መዛለቂያ ሆነን ቀረን። የቀረው በጣም በጣም ብዙ ነገር እንዲህ በጣም ያሸማቅቃል፣ እግዚአብሔርን ያስቆመጥጣል ማለት ነው። ያስቆመሽሻል ምንድን ነው የሚባለው? By the way እኔ by the way ፈጣሪ ይመስገን ደህና ነኝ። By the way በጣም ደህና ነኝ እንደሚለው አይደለም። ልቤ በጣም ብርቱ ነው። ግን ይሄን እኮ ተንዴ ነው ምናምን ግን አይደለሁም። እግዚአብሔርን በጣም እየተጎዳው ነው። ግን ተጎዳች፣ እች ልጅ ተሰቃየች፣ እንደዚህ የሆነች ነው ምናምን የሚል ሰው እኮ የለም። በቃ እንዴ ለምንድን ነው የምትስቁት? አትሳቋ እንዴ! መጥፎ ነገር ሲፈጠር አትሳቁ። እግዚአብሔርን እኔ ጥርፋችሁ ይግርገፍ እንዴ! ምንድን ነው ወፍገጦች እንዴ! እኛ እንኳን ያልሰቅ ነው። እግዚአብሔርን በጣም ስቃለሁ ምናምን ስቸገር ማለት ነው። የሆነ ነገር ሰው ይላሉ እንዴ። በዛ ወይ እኔ ሳወራ ብቻ ነው የሚገባችሁ እንጂ ዝም ካልኩኝማ በጣም እንትንን ልታርጉኝ ነው። በዚህ እኮ ላይ ቢገባ ነበር። ግን ደግሞ subscribe live ከሰው ጋር ለማውራት ዩቲዩብ ነው የምወደው እኔ ብዙ ጊዜ። Like ቲክቶክም ደህና አሪፍ ነው። By the way ለፍቅር ምናምን ለፍቅር ጥያቄ ማለት ነው ብዙ ሰው ተፈቅሯል በቲክቶክ። ጤናችን ከተመለሰ ማለት ነው። እሷ በቻለን አቅም እናንተ መሳቅ ብቻ ነው፣ መሳቅና like comment ምናምን ምናምን መራት ብቻ ነው የሚጠበቅባችሁ ማለት ነው። መሳቅ ብቻ። እኛ ደግሞ ቪዲዮአችንን እንሰራለን ማለት ነው። ግን ሲሰራ በጣም ቀልድ ነው። በቃ ቀልድና ቁም ነገር አለያዩት ማለት ነው። ቁም ነገር ብዬ ሳወራ ቁም ነገር ነው። Movie ብዬ ሳወራ ደግሞ movie ነው። እሺ ድራማ ድራማ ነው እንዴ። ትክክለኛ ህይወትና እኮ ድራማ አይመሳሰልም ማለት ነው። Like ም የሚሳሰል ነገር አለ፣ ከተባለ ማለት ነው ከሚመሳሰለው ነገር ጋር አመሳስሉት ማለት ነው። ግን እኔ ቀጥታ ከኔ ህይወት ጋር ምናምን እናንተ እንትና እንዳታርጉ ማለት ነው። እኔ በጣም በቃ የሆነ አለ አይደል hard የሆነ movie ነበር የማየው ድሮ። And then sometimes hard የሆነ ልሰራም እችላለሁ ማለት ነው ከተመቸኝ። And then እንዳታመሳስሉት ማለት ነው። በቃ ሳቁ ማለት ነው። እኔ ምንድነው ሁላችሁ የፈለኩት ማለት ነው እና life ኤ ውስጥ የምፈልገው ነገር ማለት ነው። That's why I love Christian። እኔ ክርስቲያን እንዲሆን ነው የምፈልገው ማለት ፍቅር ሲጀምር በሃይማኖት ጀምር ነው የሚባለው። By the way እኔ ካቶሊክ እንዲሆን ነው የምፈልገው። ካቶሊክ ክርስቲያን ማለት ነው እንዲሆን ነው የምፈልገው። By the way እኔ ጠይም ወንድ አይመቸኝም። በቃ እናንተ ሴት ነው የምትሉት አይደለ? ቀይ ወንድ አለ አይደለ? እናንተ ሴት ትሉታላችሁ። እኔ ግን በጣም እወዳለሁ። እግዚአብሔርን በጣም ነው የምወደው። ቀይ ወንድ፣ ቀይ ወንድ በጣም ነው የምወደው። በቃ ይሆናል አይደለ? በጣም ነው የሚስበኝ። ለምን እንደሆነ አላውቅም። Like over brown የምወደው ማለት ነው ቀይ ወንድ ነው። በጣም ይስበኛል ማለት ነው ቀይ ወንድ ማለት ነው። Like በተለይ በተለይ ክርስቲያን ከሆነ አትጠይቁኝ። በጣም የሚመቸኝ። ከዛ ቀጥሎ ደግሞ ባይዞ ነበረ በጭራሽ የማይሆን፣ እግዚአብሔርን የማይሆንልኝ የሆነ ጠይም ወንድ። ግን ለዛ ስል ማለት ነው ወንድም ያለ ጠይም ነው። ይሄን ታናሽ አለ አይደል? በጣም ጠይም ነው። ስንወጣ አንድ ላይ፣ ስንገባ አንድ ላይ፣ ስንጠፋ አንድ ላይ፣ ስንመለስ አንድ ላይ ነበረ ማለት ነው። እቤት እንትን በጣም አንድ ላይ ነበር የምንጓዘው። እና በጣም የምወደው በሱ እንዳመጡብኝ ማለት ነው። ጠይም ስላልኩ ማለት ነው። እና ላይ ካላችሁ አይደል በዚች ምድር ላይ ለማን ብለን ነው የምንጨነቀው? ለማን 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 ደስ እንደልን ብለን አይደለም። የልባችንን ፍላጎታችንን እንደፈለገን ማውራት እንችላለን። ይሄ ማለት ሰው ቀፈን ሰው ተሳደበን ማለት አይደለም። በእውነታችን የእውነት እኛ የምንፈልገውን ነገር መናገር ችግር የለውም። እና እኔ ብዙ ጊዜ understand ልታደርጉኝ አልቻላችሁም፣ ልረዳችሁ ይገባኛል። By the way እኔ understand ማለት ነው ቀይ ወንድ በጣም ይረዳኛል። ለምን ካላችሁ ማለት ነው ሌላ ጊዜ የሆነ ነገር ልሸውደው ብዬ በቃ የማልወደውን ነገር እወዳለሁ ምናምን ስለው ማለት ነው በጭራሽ አትወጂም ምናምን ይለኝ ነበረ። ግን ሌላ ሰው ማለት ነው እወዳለሁ ካልኩት በቃ በእውነት እንደምወድ ነው የሚመስለው ማለት ነው። በጣም እያወቀኝ፣ በጣም በጣም እያወቀኝ ማለት ነው እንደዛ ትዛ ይላል ማለት ነው። እኔ ዋሼ በቃ የማልወደውን ነገር ኧረ በጣም ነው ደስ የሚለኝ። በቃ አንዳንዴ ግግም እላለሁ እኔ ደግሞ እንደዛ ስለው ማለት ነው ኧረ በጭራሽ አይመችሽም ከአንቺ ጋር የማይሄድም ምናምን ይለኛል ማለት ነው። And then እኔ በቃ እንትን አለ አይደለም የሆነ እኔ ዝም ብለው የሚመቸኝ ዝም ብሎ እንትን comfortable ሳይሆን የምፈልገው የምወደው ማለት ነው የሚሆንልኝ ማለት ነው። የሚሆንልኝ እና የሚሆንልህ ሰው ምን ይባላል ማለት ነው። በቃ አንተ አደጋ ላይ አይጥልህም። የሚሆንልህ ሰው ብዙ ጊዜ ማለት ነው ከብዙ ነገር በቃ ጠንከር ብሎ ከብዙ ነገር ያወጣሃል። እንዴ እንደዛ እንደዛ ማለት ነው። እንደውም አንተ ልትሆንለት ትችላለህ። ለአንዳንድ ሰው ልንገራችሁ ማለት ነው። አንተ ልትሆንለት ትችላለህ። እሱ ግን ለአንተ ላይሆን ይችላል። And then እኔ እንኳን ፈረንጅ ነው የምፈልገው። ባይ ደግሞ ወንድ ማለት ነው ማድረግ በጣም ነው የሚመቸኝ። ግን ማድረግ ፈልገህ ማለት ነው ለራስህ ነው የምትለው። ግን ታውቃላችሁ ብዙ ጊዜ ማለት ነው በጣም ሰው መብላት የምፈልግ ሰው ለራሱ ይበላል። እግዚአብሔርን ነው የምላችሁ።
ሳምርሽ ይቀራል። ፊልሙን አይታችሁታል አይደል? ሳምርሽ ይቀራል። ብር በጣም ትወድ ነበርና ከዛ ሳያምርሽ ይቀራል ፍቅር የያዛት እና በቃ እኔ ደግሞ እንደዛ ነው ይገባኛል። By the way ሰወራ ለማናደድ ማለት ነው። በዛው ለምን አላናዳቸውም ቅጥል ለምን አላደርጋቸውም ምናምን ብዬ ነው። By the way እኔ ፍቅር ሲይዘኝ ማለት ነው የሆነ እታገላለሁ ማለት ነው። የሆነ ሰው ስትወደው በጣም ልብህን እንትን የሚለው ማለት ነው። ልብህን በቃ መንፈስህን የሚረበሸው። ግን እኔ fake ፍቅር አውቃለሁ ማለት ነው። በፍጹም ልወደው የማልችለውን ምናምን ምናምን by the way ማለት ነው። እኔ ከአረቦች ጋር ፍቅር ይዞኝ አያውቅም በህይወት ዘመኔ። By the way ለምን ይሆን መሰላችሁ? እኔ አረብ አይደለሁም ሲጀመር፣ ሙስሊም አይደለሁም። ለዛም ይሆናል ማለት ነው። ግን ደግሞ ሙስሊሞች power የላቸውም። እግዚአብሔርን ሰው መሳብ አይችሉም። በጣም ካልተረዱ በስተቀር ማለት ነው። በጣም ካልተረዱ በስተቀር like ወደ ክርስቲያን የሚጠጋጋ ሰው አለ አይደል? እንደዛ ማለት ነው። እንደዛ ከሆነ ምናልባት ማለት ነው። አሁን ገጥሞኝ አያውቅም እስካሁን ድረስ በፍጹም። እንደዚህ ሰው የሚያስጨንቅ ሰው የሚያሳብድ ምናምን አረብ ማለት ነው። እግዚአብሔርን በቃ እንትን ይስጣቸው ማለት ነው። ሊቢያ ነበርኩኝ የትም ነበርኩኝ በቃ አሳብዱህም ምናምን ልብህን አይሰርቁም ምናምን አስጨንቁህም ምናምን ደስ ይላል ማለት ነው። ለዛ ነገሩ እና ከዛም እንትን power የላቸውም። በቃ ሰው ለመሳብ በጣም እንትንህን ለመስረቅ ምናምን ምናምን እግዚአብሔርን power የላቸውም። በተለይ እንደኔ አይነት ሰው ላይ power የላቸውም። ምንም ማድረግ አይችሉም። And then የላቸውም። ግን ደግሞ እኔ በህይወቴ አረብ ሙስሊም ምናምን አልፈልግም፣ አልወድም ማለት ነው። ለምንድን ነው ግን የማትፈልገውን ነገር እግዚአብሔርን ከጭንቅላት የማይወርድልህ? Oh my goodness፣ እኔ እኮ በጣም ነው የሚገርመኝ ማለት ነው። የማትፈልገውን ነገር ከስር ስር ነው የሚከተልህ እግዚአብሔር። By the way ሀበሻ ሆነ ምንን ጥሩ ነገር እንዳይገጥመኝ ነው። By the way እኔ እኮ ሊያልፍልኝ ምናምን እኮ አላስብም። እግዚአብሔር እኔ እንደዛ ሀበሻ ሆኜ ማለት ነው የሆነ ጠቢብ ነው ማለት ነው። በቃ ሀበሻ ማለት ነው እግዚአብሔርን ጠቢብ ነው። ድሮ እንኳን ደህና ነበርኩኝ። እግዚአብሔርን በቃ ምንም ነገር ነው የማይሳካልኝ። የሰው አይን ዘልቆ ሲገባብህ ማለት ነው። እግዚአብሔር እኔ እኮ ሊያስጨንቁኝ አይገባም። ለምን ምናምን እንዴ ምን ነገር ነው? በቃ የሆነ ምክንያት ይፈጥራሉ። ምክንያት ይህ ነገር ሰይጣን አሁን ራስን እንድታጠፋ ሲያደርግን የሆነ ምክንያት ፈጥሮ እንድታጠፋ የሚያደርግ አይደለም። ለአንተ ደግሞ ጠቢብ በቃ እንደዛ እያደረገ ነው የሚያጠፋ። አሁን በጣም ብዙ ተፈትኛለሁ። ግን እኔ ከመኖር ውጭ ሌላ የምገባኝ ቋንቋ የለም ምንም ማለት ነው። ግን እንደዛ ሆኜ መኖር አልፈልግም። By the way እኔ በጣም ሀበሻ ማለት ነው። ሀበሻ ሲባል ማለት ነው አሁን ሀበሻ ሆኜ ማለት ነው like my paper አሁን ወረቀቴ ሀበሻ ከሆነ ማለት ነው በጣም ታነቅ ይለኛል። በቃ ራስሽን አጥፊ ይለኛል። የሆነ በቃ የሚደብር ነገራት ይመጣኛል። በቃ በአንድ ይቀየረኛል። የሆነ ሰው ሲመጣ የእሱ መንፈስ ይገባብኛል። በቃ የሆነ ተስፋ የሌለው አይደለ እንደነገርኳችሁ አፍሪቃዊ ሆኖ መኖር ለምኔ በቃ እንደ እስር ቤት መኖር ማለት ነው። በቃ የቁም እስረኛ ሆነ መኖር ማለት ነው። እንዴ እግዚአብሔርን ለአንዲት እንኳን ማለት ነው እኔ ሀበሻ እኮ በቃ አንድ እንደዚህ ትንሽ እንትን ካገኘ ማለት ነው እግዚአብሔርን አንዳንድ ሀበሻ ማለት ነው አንድ ትንሽ ፊጦ ካገኘ ማለት ነው እግዚአብሔርን በተለይ በተለይ ሀበሻ እንዳልሆንክ አውቆ ማለት ነው በቃ ዝም ብሎ እልህ የሚይዛል ደንቆሮ ነው በቃ አሁን በቃ ፈረንጅ ነው ምናምን ከተባለ ማለት ነው ደንቆሮ ነው በቃ ደንቆሮ ነው፣ ጭንቅላቱ አይሰራም ማለት ነው። 1000 እንኳን ቢስማሙ ማለት ነው በቃ አንድ አምስት በቂ ናቸው። በቃ ለክፋት በቂ ናቸው። እግዚአብሔርን በጣም መጥፎ ነው ማለት ነው። እንዴ በጣም ይፈትነኛል እኮ እኔ ለራሴ እኮ እፈተናለሁ። በጣም ያስጠላኛል፣ ይደብረኛል። እንዴ ሰው ምን አርግ ነው የሚለኝ?
በእኔ ህይወት ምን አገባቸው? እንዲሁም በጣም ግራ የሚያገባቸው፣ በጣም ነው የሚያሳዝነው። እና ምን ልላችሁ ፈልጌ ነው ማለት ነው። By the way እና እኔ by the way ፍቅር ስትጀምር ከሃይማኖት ሲጀምር ነው። ሃይማኖት ከሃይማኖት በሃይማኖት አንደኛ ማለት ነው። By the way በሃይማኖት አልደራደርም። ብሔር ደግሞ እኔ ምንም ብሔር የለኝም ማለት ነው። እኔ አሜሪካዊ ነኝ ማለት ነው። Like white and then እኔ ነጭ ነኝ። እኔን ምንም እኮ ጥቁር ሰው ማለት ነው ምንም ቀይ ቢሆን የጥቁር ዘር ስለሆነ ጥቁር ነው ይባላል። ነጭ ሰው ደግሞ ምንም ቀይ ቢሆን ነጭ ነው ይባላል። That's why finish. And then በቃ እንደዚህ መሰልሽ እንደዚህ። እኔ እኮ ይሄ ነገር ዋጋ ስለምሰጠው አይደለም የምነግራችሁ ማለት ነው። እኔ ምንም እንደማይመስለኝ በጣም እንደምረዳው እንድትረዱት ብዬ ነው እንጂ ለእኔ በጣም that's why so simple ምንም ምንም ሆነ አይታየኝም። ለእናንተ በጣም ከከበዳችሁ ማለት ነው። እና እኔም በልቤ ውስጥ የምሰራው ነገር አለ፣ የማስበው ነገር አለ። ግን ለሰው ብዙ እንትን እንደዚህ እንደዚህ ብዬ አላወራም ማለት ነው። ግን እኔ ምስጢራዊ አይደለሁም። ያለን ችግር በሙሉ እናገራለሁ። ከዛ ለምንድን ነው secret የሆንሽው? ለምንድን ነው እንዴ? እኔ እኮ ተናግሬ ነበር። ሰው ሲሰማ ምስጢር ይሆናል። ሁሉም ሰው ሲሰማ ምስጢር ይሆናል። ለእነሱ ሲናገር ደግሞ ተራ ነገር ወይም ደግሞ በቃ እንዴት ለምንድን ነው እንደዚህ መጥፎ ነገር የምታስበው ምናምን ይላሉ ማለት ነው። እግዚአብሔርን ለራሳቸው እንዲመቻቸው በቃ አንተ ከፈለክ ታነቅ፣ ከፈለክ ታስር፣ የፈለግከውን ሁን፣ ለምን ግድ የላቸውም ለራሳቸው እንትን ማለት ነው እንዴ። እናም በቃ አሁን ደግሞ የሆነ ሙስሊም ስትቀርብ፣ ሙስሊም ሰላም ስትል በቃ ሙስሊም ናት ምናምን፣ አረብ ናት ምናምን። እንዴ ሙስሊም እኮ በጣም ነው ሙስሊም የሚጠላው፣ በጣም ነው የሚሸሸው። እግዚአብሔርን አሁን ወደ ሁለት እንደዚህ እንደዚህ የሆነ ማለት ነው፣ ክርስቲያን ያልሆነ ሙስሊም ያልሆነ ግን ደግሞ ዝም ብሎ መስቀል የሚያደርግ፣ ዝም ብሎ ክርስቲያን የሚመስል ምናምን ከሆነ ማለት ነው በጣም ነው የሚሸሸው። እግዚአብሔርን በጣም ነው የሚጠላቸው ሙስሊሞችን፣ በጣም ነው የሚቀፋቸው፣ በጣም ነው የሚሸሹት ማለት ነው። እግዚአብሔርን እኛ ክርስቲያኖች በቃ ምንም ስለማይገባን በጣም እንትንን በቃ ጥሩ ልብ አለን። Like ሰው አይረዳንም እንጂ በቃ እንትን ሰይጣን በጣም እንትን ብዙ ነገራችንን ስለሚቀያየር ነው መሰለኝ። በጣም የሰይጣን መንፈስ ያለ ሰይጣን ደግሞ በጣም ቅናተኛ ነው። ታውቁታላችሁ አይደል? አንዳንድ ወንዶች ደግሞ ቅናታቸው እንዴ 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 በቃ ዝም ብሎ ነበረና ይላሉ። በቃ እንዳትሰሪ፣ እንዳትማሪ፣ በቃ እንዳት እንትን እንዳት በቃ ያደርጋሉ ማለት ነው። እንዴ ይሄ እኮ ሰይጣን ነው እንዴ! ምንድነው የሰይጣን መንፈስ ያደረበት ሰይጣን ምን ያደርግልኛል ይሄ እንዴ? እንዴ በጣም ነው የሚገርማቸው። እግዚአብሔር by the way በጣም ብርቱ ቅናት ነው ያለባቸው። እንዴ እንደኔ የማይቀና ሰው ሊረዳው አይችልም። እግዚአብሔርን በጣም ብዙ ነገር ካሰላሰለ በኋላ ነው የሚገባው ማለት ነው። ብዙ ነገር ከወጣው ከወረደ በኋላ ነው የሚገባው እንጂ ቅናት በጣም በጣም መርዝ ነው። እግዚአብሔርን ቅናት በጣም መጥፎ መንፈስ ነው። እግዚአብሔር አንዳንድ ሰዎች እኮ በጣም የሚያሙት ማለት ነው የቅናት መንፈስ እኮ ነው። በቃ እንደዚህ ሰውን የሚያበላቸው ማለት ነው። በቅናት መንፈስ እኮ ነው። አንዳንድ ሰዎች ደግሞ በቃ ጅቦች ናቸው። በቃ ሰውን መብላት እንደ እንትን ነው የሚቆጥሩት ማለት ነው። እንደዛ በሆነበት ዘመን ማለት ነው እኔ በቃ በሰው አልተማመንም። ነጭም ይሁን ምንም ይሁን በቃ እኔ በራሴ የምተማመነው ከፈጣሪ በስተቀር ማለት ነው። ከፈጣሪ በታች ማለት ነው። By the way እኔ በጣም ነው የማዝንለት እንደኔ አይነት ሰው ማለት ነው። እንደኔ አይነት በጣም like ደግና መልካም ደርቅና አለው ግን በጣም የዋህ ሰው በጣም ነው የሚያሳዝነኝ እግዚአብሔርን። ሙስሊሞች እኮ ትንሽ እንኳን ርህራሄ እኮ የላቸውም። ትንሽ አልፈጠረባቸውም እኮ እግዚአብሔርን። ሰው እንዴት ግን ሙስሊም አምኖ በቃ ለሁሉም ነገር አሳልፎ ምስጢሩ ምናምን ይሰጣል? እግዚአብሔርን በጣም በጣም መጥፎ ናቸው። በቃ ርህራሄ የሚባል ነገር የለም። That's why done እንደዚህ እንደዚህ የሆኑ ሰዎች ደግሞ አይረቡም ማለት ነው። በቃ ህይወቱን ባዶ ነው የሚያረጉት። ለራሳቸው አይረቡም፣ ለሰውም አይረቡም ማለት ነው።
የሆነ understand ያደረገ ካልሆነ በስተቀር ማለት ነው። And then oh my goodness, life ግን በጣም ነው የሚከብደው። እና እኔ አሁን በቃ እንደዛ ሲሆን ማለት ነው እኔ ሙስሊም በጣም ነው ሙስሊም የምቀፈው። እነዛ ሙስሊሞች ደግሞ ለምንድን ነው እንደዛ ሙስሊም ናት ምናምን ብለው የሚያወሩት ማለት ለምን መሰላችሁ? በቃ የሆነ ነገር ሰው በቃ የሆነ ሰው የሚፈልገውን ነገር አሁን እኔ የሚፈልጉኝ ማለት ነው አሜሪካ ከፈለጉኝ ለነሱ ያው ችግር ስላለባቸው ነው። በቃ የእነሱ ስለሆንኩኝ ይሆናል አይደለ? የራስ ነገር ይስብሃል፣ ምንም ይሁን ምንም በቃ ይስብሃል። በቃ እስከ መቼ ነው እንደዚህ ብሎ ምናምን የሚፈጠረው ብዙ ችግሮችም አሉ ማለት ነው። And then ምክንያቱ እኔ የኔ ኃጢአት ማለት ነው ወይም ፈጣሪ እኔ የሆነ ነገር ካልኩኝ ለአረቦች አይቆጣም፣ ለአሜሪካ ነው የሚቆጣት። ለምን አሜሪካ እንደዚህ ታደርጋለች ብለው የሚቆጣው ወደ አሜሪካ ነው የሚቆጣው እንጂ ወደ አረብ፣ ወደ ትግሬ፣ ወደ ምናምን አይሄድም። ምክንያቱ እኔ አሜሪካዊ ነኝ፣ በደንብ በስጋ አሜሪካዊ ስለሆንኩኝ በቃ በዛ በኩል ነው ሁሉም ነገር የሚወጣው የሚገባው ማለት ነው፣ የኔ እንትን ማለት ነው። ለዛ ደግሞ እሱን ስለሚገባቸው ሳይሆን በቃ ዝም ብሎ እንትን የሚያደርግህ ነገር አለ። በቃ እረፍት የማይሰጥህ ነገር አለ። የስጋ ነገር ማለት ነው። የስጋ ስባል የዝምድና ስጋ ማለት ነው። እና እንደዛ ያደርግሃል ማለት ነው። በቃ አሳርፍም፣ እረፍት አይሰጥህም ማለት ነው። እነዚህ ግን በቃ አለ አይደለ ጭንቅላት ከሌለው ሰው ማለት ነው። ሰው የምፈልገውን ሰው ወይም ነገር ማበላሸት የምችል ከሆነ መንገድ ቀዳዳ ምናምን ካገኘ ማለት ነው እየተጠቀመብህ ነው እንጂ እኮ ለእኔ ያስበውልኝ ለእኔ ወዶኝ ምናምን ምናምን ብሎ አይደለም። ሰው ላይ ነው የሚቀልዱት እነሱ፣ የሰው ትርጉም አያውቁም። ስለዚህ አንተ አስቀድመህ ከሁሉም ነገር በቃ መንገድ አለህ ማለት ነው። ሁሌም መንገድ አለህ ማለት ነው። ካለበለዚያ ደግሞ ሰውን አለማስጨነቅ that's why so good። And then እኔ በጣም የሆነ ይሁን አረብም ይሁን ሌላም ይሁን by the way ሰላምታ የእግዚአብሔር ነው። በጣም መጥፎ ነገር ካላረገ በስተቀር ማለት ነው። ሰው በጣም በጣም ልብህ ሊቀበለው የማይችል ነገር ከሆነ እግዚአብሔር ምንም ማድረግ አልችልም ማለት ነው። And then ሀበሻ ምን አላቸው ማለት ነው። ልትቀርባቸው ስትፈልግ ጥሩ ነገር ስታስብላቸው ማለት ነው እላይ ላይ ይቀባበላሉ ማለት ነው። በቃ አንዷ ልጅ ነበረች፣ በጣም አስጨነቀችኝ። በቃ አንዴ ለዛኛው ምንም አይሆንላት ማለት ነው። በቃ ያለችው እንደዚህ ተናገረች አለች፣ በቃ እንደዚህ ነው፣ ወይኔ አረብ ትሁን ወይኔ ምን ትሁን፣ በቃ ዛሬ ሀበሻ እያለች ነው፣ ነገ በቃ የምታደርገውን ነገር ጠፋባት። በቃ ምን ልታደርገኝ ማለት ነው። እሱ እኮ የናት መንፈስ እኮ እየተጫወተባት ማለት ነው። ይህ እሱ እኮ ሰይጣን እኮ ነው እንዴ! እኔ ምን ልሆንላት? By the way ሰው ጋር ስትቀርብ ማለት ነው by the way ልክን ማወቅ አለብክ የሚባለውን ነገር that's why so exactly and then ወዶችዬ ማለት ነው። አሁን ላይ ደግሞ በጣም እረፍት ያስፈልገኛል። በቃ በጣም ከሰው እረፍት ያስፈልገኛል ማለት ነው። That's why ማለት ነው ሳልጨቃጨቅ ሰሞኑን በጣም ደህና ነኝ ከጭቅጭቅ ማለት ነው። እግዚአብሔር ይመስገን ማለት ነው። የሆነ allergic ይሆንብሃል አይደለ? በቃ ሰው ሁሌ የሚጨቃጭቅህ ከሆነ ማለት ነው ያንን ሰው ትጠላዋለህ፣ ትርቀዋለህ፣ በቃ ያስጠላሃል። Allergic ነው የሚያደርገው። በቃ የሆነ allergic አለ አይደለ? ሰውነት ላይ አለርጂ የሚያደርግ ነገር አለ። እሱ ነው እንደዛ ነው የሚሆንብህ ማለት ነው። በጣም ያስጠላሃል ማለት ነው። እናም በጣም ነው የሚገርመው guys። እናም በጣም በጣም ያስጠላል ማለት ነው። እናም አንዱም አልችልም። ለምንድን ነው ሰው ሁሌን የማጨቀጭቀው? ለራሴ የምጨቀጭቀኝ ስለማልፈልግ ስለማልችል ማለት ነው። ለልጆች ማለት ነው።
በቤት ውስጥ ደግሞ ከክርስቲያን ውጭ በፍጹም መግባት አልችልም። That's why የመጀመሪያ የመጨረሻ ዓላማ እንደሆነ ታውቃላችሁ፣ አሜሪካ መሄድ፣ አሜሪካ መግባት በቃ፣ አሜሪካ መግባት በቃ እንደዛ ነው የሚታየኝ። በቃ እግዚአብሔርን በቃ ከአሜሪካ ውጭ ማግባት አልፈልግም። በቃ ትንሽም ይሁን ትልቅም ይሁን በቃ ይሁን ይሁን በቃ ይሁን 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 በቃ የሆነ ይሁን እኔ አሜሪካ ብቻ ነው የምፈልገው። By the way ይሄ ልጅ ባሌ ይሆናል ብዬ ተስፋ አደርጋለሁ ማለት ነው። By the way አምናለሁ። በቃ ቀልድ አይሆንም፣ ቅዠት አይሆንም፣ በቃ እውነት ይሆናል ብዬ። አይ በጣም ግን እንደኔ ያደርጋችሁ ማለት ነው። By the way በጣም እንደዚህ comfort ያላችሁ ማለት ነው። እንትን ዋዳ ወይንሰን see you guys። ይህ ምንድን ነው የሚባለው? ይሄ እኔ ማንንም መሆን አልፈልግም። By the way አበሻ ብትሉትን ነገር ማለት ነው። እኔ እኮ ድሮ አጎቴ ማለት ነው እግዚአብሔርን እኔ አጎቴን መተው አልችልም። አጎቴ በቃ ቀኝ እጄ ነው። እግዚአብሔርን በቃ እኔ በቃ አባቴን አክልም ማለት ነው። አባቴ ማለት እኔ ነኝ። ስለዚህ እሱን አክልም ማለት ነው። እሱን አይወክልም፣ ግን እሱ ቀኝ እጄ ነው ማለት ነው። እናቴ እንኳን ግራ ናት by the way፣ አጎቴ ግን ቀኝ እጄ ነው። እግዚአብሔርን እሱ ማለት ነው በጣም በሱ እሱን ከኔ እንትን ሲያደርጉት ማለት ነው በሱ በኩል በጣም ብዙ ቆሻሻ ነው የሚገባብኝ ማለት ነው። And then በቃ ብዙ ሀሳቤን መግለጽ አልችልም፣ መናገር አልችልም። Like በቃ ያመኛል፣ በቃ ያሳብደኛል ማለት ነው። Like እሱም ሀበሻ አይወድም መሰለኝ። በቃ ያመኛል፣ በቃ ያስጨንቀኛል ማለት ነው። የሆነ የማላውቀውን መንፈስ ይመጣብኛል ማለት ነው። እግዚአብሔርን እሱ by the way ሲናገር የነበረውን ማለት ነው። እኔ በቃ ጭንቅላቴ ላይ ማለት ነው በጣም ቢበልጥ ማለት ነው ነጮች ምናምን እንትን ያደረገው እሱ ነው ማለት ነው። ጭንቅላቴ ውስጥ በጣም በቃ ስለ ሀበሻ ምንም አልነገረኝም ማለት ነው። ነጮች እንደዚህ ናቸው እንደዚህ ናቸው ምናምን እያለ ሲነግረኝ ነበረው ማለት ነው። ያው እኔም ራሴ ብል ነበረ ግን በተጨማሪ እሱ ነበር ማለት ነው። ያው ከዛም ቀጥለውም ግን ሁላችሁም ያዩ ነበረ ፊልሜ በጣም ማለት ነው። And then ግን በጣም የምናየው ማለት ነው የሞተ ወንድሜ ያ ትልቅ በቃ ሶስት ቀዮች ነበር፣ አራት ቀዮች በጣም የምንወደው ማለት ነው የእንግሊዝኛ ፊልም። ሌሎችም action ምናምን ነው የሚፈልጉት፣ የጆን ሲና ካራቴ ምናምን ነበር የሚወዱት። አጎቴም ጭምር እንደዛ። አጎቴ ግን ብዙ ፊልም ምናምን አያይም ነበር። እግዚአብሔር የሆነ ፊልም ያይ ነበረ ማለት ነው። ምንም እንትን አይልም ማለት ነው። እና አጎቴ በቃ እንትን አይደለም። እኔ እኮ ጥቁሮች ማለት ነው አጎቴ በጣም ድሮ ማለት ነው ለምን እንደሆነ አላውቅም፣ የእሱ እንትን ነው መሰለኝ አንዱ ጥቁር ማለት ነው እንደ አንድ አፍሪካ እንደዚህ ዞር አያየኝም ማለት ነው። በሱ ማለት ነው በቃ እላ ነጮች ምናምን በቃ አንዱ ጓደኛ ነበረች። ከዛ በስተቀር ማለት የሆነ ሰው ካልሆነ በስተቀር ማለት ነው የነበሩት ሰዎች አንዳንድ ሰዎች ነበሩ ማለት ነው በህይወቴ ማለት ነው። ከዛ በስተቀር ማለት ነው እግዚአብሔር ማንም ሰው በህይወቴ አይገባም ነበረ። And then የሆነ አጎቴ በቃ የሆነ power አለው ማለት ነው። በቃ የሆነ ጥሩ እንትን አለ። ሙስሊም በፍጹም በህይወቴ አላውቀውም። ሙስሊም የሚባል ሰው ማለት ነው በሱ በኩል ማለት ነው። And then ያው አለኝ ማለት ነው። አባቴ ሁሉ ነገር ነው ለኔ ማለት ነው። እግዚአብሔርን በቃ ሁሉ ነገር ለሁሉ ነገር መፍቻ ነው። በቃ ለኔ ለጥሩ ህይወት ለመኖር በቃ መነሻ ነው። በቃ በጣም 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 ጥሩ ማለት ነው። ያው ምንም ነገር እንኳን ባላገኝም ማለት ነው በስሙ እንኳን ሲጠራ በጣም እንትን አለው ማለት ነው። በጣም ልዩ ነገር አለው ማለት ነው። እግዚአብሔርን በቃ ትክክለኛ ህይወት እየኖርኩ እንደሆነ ነው የሚሰማኝ ማለት ነው። ግን አጎቴ ደግሞ በቃ እሱ አለኝ ብዬ ማለት ነው የአጎቴንም ማፍረስ አልችልም። ለምን እንደሆነ አላውቅም። በቃ የሆነ የሚይዘኝ ነገር አለ ማለት ነው። እና አይ ነው በቃ ያደረጉት ጥሩ አይደለም። እሱም ያደረገው ነገር ጥሩ አይደለም፣ ትክክል አይደለም፣ በጭራሽ ትክክል አይደለም። ያ በጭራሽ ትክክል አይደለም። ምክንያቱ እኔን በጊዜ ሊነገረኝ ይገባ ነበረ። እኔ ደግሞ ምንም ነገር ግድ የሌለኝ ማለት ነው።
በእውነት በትክክለኛ መንገድ እንደዚህ እንደዚህ አንቺ ኬቪን ወይም አንቺ ሚካኤላ እንደዚህ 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 ህይወትሽ ውስጥ እንደዚህ ነበረ፣ እንደዚህ ተፈጠረ፣ እንደዚህ ሆነሽ፣ ወደዚህ ወጣሽ፣ ወደዚህ ገባሽ፣ ከዚህ ዞረሽ፣ ወደዚህ መጣሽ፣ ህይወትሽ እንደዚህ ነው፣ አንቺ እንደዚህ ነሽ ቢሉኝ እኮ ትክክለኛ መንገድ ምንም በቃ እኔ ምንም ቅሬታ አይኖረኝም ነበረ እነሱ ጋር ማለት ነው። እኔ አባቴንም ልጣ ችግር የለውም ማለት ነው። ያው በራሴ ፈልጌ ካገኙ አገኙ፣ ካላገኙም አላገኙም ማለት ነው። ግን እነሱ ለምንድን ነው እኔን ትክክለኛ መንገድ ያልተናገሩ? እሱ ነው በቃ በጣም ግራ የሚያጋባኝ ማለት ነው። እናም ከአንዳቸው ጋር አይስማማኝም፣ በቃ ደስ አይሉኝም ማለት ነው። ያ ዘመዶች ያልሆኑ እነሱም የማገባቸውም ማለት ነው። ምክንያቱ እኔ ምንም ያደረግኳቸው ነገር የለም፣ የማውቀው ጉዳይ የለም። That's why የሚካኤላ ስለማንም ሰው ግድ የለኝም ማለት ነው። እኔ ጓደኛ ምናምን እየተጫወተብህ ሰው በላይ ላይ እየተጫወተ እኔ ጓደኛ ምናምን ምናምን እያሉ ራሴ ላይ መጫወት ምናምን እኔ ጋር አይሰራም ማለት ነው። ሰውን አርቀ መጣል ነው በቃ ካላስፈለገ ማለት ነው። አላስፈላጊ ከሆነ ማለት ነው። እንደዛ ነው የማምንበት። ግን ለምንድን ነው ግን ሰው በትክክል ማለት ነው በተለይ በተለይ ሀበሻ ለምንድን ነው በትክክል የማያወራ? በትክክል ከኔ ጋር መግባባት የማይችለው ለምንድን ነው? Why? በሌላ በኩል በጣም ጥሩ ነው፣ ይግባባል ምናምን ምናምን፣ ግን ትክክል መናገር ግን አይወድም እንዴ። በጣም ነው የሚገርመው ማለት ነው። እሱን ነገር በጣም ያስጠላኛል ማለት ነው። ለምን ይሄን ያህል ማለት ነው? እና እዚህ social media ላይ ማለት ነው ሲፖስታቸው የነበርኩት ማለት ነው። By the way እኔም ሰላም ምናምን ሮዛ ምናምን እያላችሁ እንዳታሳብዱኝ ደግሞ እንዳይጀምርብኝ ማለት ነው። That's why I'm ኬቨን መርከን በቃ እኔ ምንም ነገር ሲፈጠርም አልነበርኩም እኔ ሮዛ ማለት ነው። And then እንደዛ እያላችሁ አታሳብዱኝ ማለት ነው። በቃ ያሳብደኛል እንደዛ ማለት። And then ምንድነው ሌላችሁ የፈለኩት ምንድነው የሚባለው? ይሄ ሴቶችን ስትፖስታቸው ግን ሴቶች ለምንድን ነው ምቀኞች የሆኑት ማለት? አንድ ሰው ስትፖስት ማለት ነው በቃ ለአንድ ሰው ለመመቀኘት ሁሉም ሴቶች ይመጣሉ። በቃ ለአንዲት ሴት እንትን ስታርጋቸው አይወድም እግዚአብሔር። ወንዶች እኮ ምቀኞች አይደለም። በቃ ይተጋገዛሉ፣ ደስ ይላቸዋል ምናምን እግዚአብሔርን። ሴቶች ግን አንድ ሰውን በቃ post ካረክ ማለት ነው በጣም ብዙ በቃ ምቀኛ ቀልቃላ በቃ ዝም ብሎ ምንም ነገር ሳይገባው እንድታይ ብሎ እንድፈምስ ብሎ ምናምን ምናምን ይጫወትብሃል። በቃ እንደዚህ ይጀምራሉ ማለት ነው። ሰው ደግሞ ይቃጠላል ማለት ነው። እኔ ግን አውቃቸዋለሁ by the way ለመፈመስ ለሌላ ነገር እንደሆነ በጣም ይገባኛል ማለት ነው። አንድ በትክክል ስጀምር ማለት ነው ሌላኛው በቃ ወደ ቅሌት ይቀይረዋል ማለት ነው። And then በጣም ነው የሚያስቀኝ ማለት ነው። እሱን ነገር ማለት ነው ሴት መቅረብ በጣም አስቸጋሪ ነው። By the way ለእኔ በጣም ከበደኝ ማለት ነው። That's why in social media ማለት ነው። That's why like እሷም አሜሪካዊ ስለነበረች ነው ደስ ያለች ማለት ነው። እግዚአብሔርን ከአሜሪካዊ ውጭ እኔ ምንም ደስ የምትለኝ ሴት አልነበረችም። ይሄ ለአሜሪካ ምንም ደስ የማትለኝ እግዚአብሔርን እኔ ጠልቻቸው ምናምን ሳይሆን ማለት ነው ምንም አይስቡኝም። ለምን እንደሆነ አላውቅም። በቃ የአሜሪካን ሴት የኔ ያህል ማለት ነው የሌላ ሀገር ሴት አትስበኝም። Why? እግዚአብሔር ነው የምላችሁ። እኔ እግዚአብሔርን አልቀለድኩም ማለት ነው። እንደዚህ ደግሞ በቃ ይሄ የሶሊናና የሄይሊ ቤበር በጣም ነው ያስጠላኝ። እንዴ ካልጠፋው ወንድ ባለትዳር ወንድ ይማለላል እንዴ? ለምንድን ነው ግን እናንተ ለሶሊና የምታጨበጭቡላት እንዴ? ጥጓን መያዝ አለባት እንዴ? ምንድነው እንዳንተ ደግሞ እንዴ? ምንድነው ጀስቲን? እኔ እኮ እኔ ስለ ጀስቲን የማወራው ለምን መሰላችሁ ማለት ነው የኔና የሱ ህይወት ይመሳሰላል። እግዚአብሔርን ሰው ለመፈመስ ብሎ ሰው እንድባልላቸው ብሎ በቃ እኔን ነው የምትወደው፣ እሷን ነው የምትወደው። እኔ እኮ እንደዛ እያደረጉ እኮ ነው ያሳበዱኝ እግዚአብሔርን። እናም ስለሱ ያወራሁት እኮ እኔ ጋር ስለሚመሳሰል እኮ ነው እግዚአብሔርን ያወራሁት ማለት ነው። ልጁን ግን ለምንድን ነው የማተውት? ቆንጆ ነው፣ በቃ ቆንጆ ወጣት ነበረ። ማንም ሴት ትወደዋለች እንትን ምናምን ምናምን ማለት ነው። ግን ባለትዳር የሆነን ወንድ ለምንድን ነው የምናየው? ምን ያህል ውሾች ብንሆን ነው? እሱ ቢያሳድደን እኮ ችግር የለውም ማለት ነው። እሱ ትዳሩን ትቶ ምናምን እሱ ቢያሳድደን ችግር የለውም ማለት ነው። እኛ ራሳችን ማለት ነው ቤቱን አፍርሰን ስንገባ ሰው ምን ይለናል፣ ሰው ምን ይለናል ማለት አለብን። እግዚአብሔርን እንዴ እኔ እኮ ምን እንደሚመስለኝ ማለት ነው፣ እኔ እንዳይላቸው ትዳራቸው እየፈረሰ እኮ ነው የሚመስለኝ። እኔ ደግሞ እንደዛ አይነት ነገር ትዳሬ ውስጥ እንድገባ አልፈልግም ማለት ነው። ለምን እንትን እንደሚል ታውቃላችሁ? ወደ እኔ እንዳይመጣ እሱን ነገር ማለት ነው። እንዴ እኔ ባሌን የሆነ ሴት ከተካከለ አብዳለሁ እንዴ፣ አልችልበትም፣ እግዚአብሔርን አልችልበትም። እኔ ትዳር ካረኩኝ በኋላ ማለት ነው ባሌን በዛ ልክ ሴት እንድትጠጋው አልፈልግም። በተለይ ደግሞ ይወደኛል፣ ትወደኛለች፣ እግዚአብሔርን እኔ በቃ that's why I'm crazy። እሱ አይደለም የሚያብደው፣ እኔ ነበር የማብደው። እንትን አልችልበትም። በቃ እኔ በፍጹም ዞራ እንድታየው አልፈልግም። በተለይ እሱ ካያት ችግር የለውም ማለት ነው። በራሱ መንገድ ማለት ነው። በማንም ምንም ሳይገባበት በራሱ መንገድ እሱ ካያት ችግር የለውም ማለት ነው። እንዴት ማስተካከል እንዳለብኝ ማስበው ማለት ነው። እሷን ከረዳች እንትን ካልሆነ በስተቀር ግን ለምንድን ነው እኔን ትወዳለች፣ እሱን ይወዳል፣ እኔን ትወዳል እንዴ? ሰው ከወደደህ ለምን እንዴ ማን ከለከለው? ማን ከለከለው? ከወደደው እኮ በቃ ይመጣል ማለት ነው። እግዚአብሔርን እኔ እኮ ወንዶችን በጣም ነው የሚገርሙኝ ማለት ነው። እንዴ ወንድ መቀየር ምን ችግር አለው? እኔ by the way በአንድ ወር አይደለም በ3 ወር ነው ምናምን በቃ ቀይር ያለው ማለት ነው። Social media ላይ ወደድኩት። ከዛ ደግሞ በቃ ሌላኛው ወደድኩት። በቃ ላሽ ምንድን ነው እኔ ይሄ ልጅ ካልሆነኝ ማለት ነው ይሆንልኛል። By the way አይሆንም አይልም ማለት ነው። ካልሆነ እኮ ሌላ ሰው አለ፣ ሌላ ሰው ማየት ይችላል ማለት ነው። አሁን የተውኩትን የገፋኝን ለኔ ትርጉም ለማልሰጠው ለማይወደኝ ስዕሉ ዝም ብሎ ያለ ሰውን ከእንትን ከሚጠጋ ማለት ነው ትክክለኛ ሰውን ፈልጌ በቃ ደህና የሆነ ሰውን እንደኔ እመርጣለሁ እፈልጋለሁ ማለት ነው። ሌላ ማለት ነው። እንዴ ለምንድን ነው ወደ ኋላ የምመለሰው? Why? እኔ እኮ በጣም ከሚያስጠላኝ ሰው ማለት ነው ወደ ኋላ የሚመለሰው በጣም ነው የሚያስጠላኝ በህይወቴ ማለት ነው። እኔ ወደ ኋላ መጓተት ምናምን ደስ አይለኝም ማለት ነው። እኔ ሴቶቹ ምንም እንትን የለኝም ማለት ነው። እኔ ለሶሊያና ለሄሊ ለወገን አይደለም። እኔ ማናቸውም ምንም ምንም አይደሉም ለኔ ማለት ነው። እኔ እንዳልኳቸው የሌላ ሀገር ሴት ምናምን ደስ አትለኝም። ለአሜሪካዊ ካልሆነች እግዚአብሔርን ለወገን ምናምን ብዬ ሳይሆን ማለት ነው። እግዚአብሔርን አሜሪካ የሆነች ሴት for me easy በቃ ቀላል ናት። የሆነ የአሜሪካን ሰው ማለት ነው በቃ ቀለል ይልኛል፣ አይከብደኝም። እኔ ፈልጌ ምናምን ሳይሆን በቃ ለምን እንደሆነ አላውቅም፣ የሆነ መንፈስ ይሆናል እና እሷ easy ነው በቃ ምናምን ማለት ነው። ለእኔ ነው የምላችሁ፣ እነሱ easy ናቸው ምናምን ያልኩ አይደለም። ሊሆኑም ላይሆኑም ይችላሉ፣ ግን ለእኔ በጣም ቀለል ይልኛል ማለት ነው። እንደ የሆነ ቦታ ላይ ማለት ነው እንዴት እንደ ቤትሽው እንደ ሀገርሽው ምናምን ከተባልኩ ማለት ነው ጠባይ ይቀየርብኛል ማለት ነው። የእውነት እዛ ማረገውና ሌላ ቦታ ማረገው በጣም የተለየ ነው። እኔ በቃ ቤቴ ውስጥ ምናምን በጣም comfortable ነኝ ማለት ነው። ሌላ ቦታ ግን በጣም ጠባይ ያለኝ በጠባይ ነው የምጓዘው። ምክንያቱም መሆንም አለበት ማለት ነው። አንዳንድ ሰዎች አሉ በጣም ቤታቸው ውጭ በቃ ልክ እንደ ቤታቸው የሚያዩ ሰዎች አሉ። እኔ ግን እንደዛ አይደለሁም ማለት ነው። Like በጣም መሸማቀቅ እኔ ያስጠላኛል ማለት ነው። አይበሉም አይጠጡም። አንዳንድ ሰዎች አሉ በጣም ያስጨንቁሃል ማለት ነው። በጣም ብዙ ጊዜ ከአንተ ጋር ቆይቶ ማለት ነው ቤቴ ስመጡ በጣም ይጨንቃሉ። እኔ በጣም ያስጨንቆኛል። ይሄን ያህል ልክ መጨነቅ አልወድም። እኔ በጣም ቅርበት ያለው ሰው ማለት ነው እንደ ልቡ መብላት አለበት፣ መጠጣት አለበት፣ መጫወት አለበት። እንደዛ ደስ ይለኛል ማለት ነው እንጂ በጣም ሲጨነቅ ማየት በጣም ያስጨንቀኛል ማለት ነው። ላይ እንዲሁም በቃ እኔ ጋር እንድቆይ በጣም ያስጨንቀኛል ማለት ነው። እንደዛ አይነት ሰው አንዳንድ ምንላቸው የፈለኩት ማለት ነው። ኢላ አሜሪካዊ እንደ ኢላ አሜሪካዊ ሴት ምንም ደስ የማትለኝ የማታጅበኝም ማለት ነው። እግዚአብሔርን እኔ አያቸዋለሁ ማለት ነው። Like ሄልና ሶሊያና አንዴ ሰሊና ማለት ነው። አንድ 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 ጊዜ ነው የማውቃቸው ማለት ነው።
ሰሊና like ፊልም ላይ አውቃታለሁ፣ ግን ብዙ የሆነ እንትን አትለኝም ነበር ማለት ነው። እኔ post ያረኳት ማለት ነው በጣም ነው የምታስጠላው ምናምን ምናምን እያለች መጣች ማለት ነው። ያች ወረኛ ልጅ ማለት ነው። ከዛ በቃ እንዴ ምን ልታደርግ ያስባሉ ይቺ ልጅ ደግሞ ልታጣላን ፈልጋ ይሆን ምናምን ብዬ፣ ኧረ እኔ በሷ እኔ ከአንቺ ጋር ጠብ የለኝም፣ ምንም ነገር እንትን የለኝም ምናምን ብዬ ነው እንትን ያረኩት ማለት ነው። Like ታስፈራኛለች፣ like ሶሊና ማለት ነው። በጣም ታስፈራኛለች ፊቷ ማለት ነው። And then አዲስ አበባ ላይ ነው 2021 ነበረና በቃ እንደዛ አልኩኝ ማለት ነው። ለምንድን እንደበሱትኳት ማለት ነው። ግን ሁለቱም ምንም እንትን የለኝም ማለት ነው። እኔ በቃ ምንም ሆነ አይታየኝም ማለት ነው። Like ደስተንም በቃ እኔ ፍቅር ምናምን ይዞኝ አቅም ከእሱ ጋር ማለት ነው። እኔ በጣም social like ፈረንጅ በጣም ማፍቀር ፈልጌ ነበር። እግዚአብሔርን ፈረንጅ ለማፍቀር በጣም ፈልግ ነበር ማለት ነው። መሀል ላይ ማለት ነው። በቃ ለምንድን ነው እኔ ፈረንጅ ባል ቢኖርሽ ምን ይመስልሻል ምናምን አልኳት። ይቺ ጓደኛ ነበረች። ኧረ እኔ አልፈልግም ምናምን አለች። እኔ እኮ አሜሪካዊ ነኝ ምናምን ስላት እኔ አልፈልግም፣ አሜሪካዊ አቅም አይደለም ምናምን አለች ማለት ነው። ከአቅሜ በላይ ነው ምናምን አለች ማለት ነው። ከዛ በቃ እኔ እኮ ፈረንጅ like እኔ ጋር የነበረ ልጁም by the way እሱም ነጭ ነው ግን እኔ መሰለኝ like ነው። And then ከዛ እሱን ሳፍቅር ማለት ነው ሌላ ፈረንጅ ምናምን የሆነ ሰው ቢመጣ እንኳን ፍቅር አልያዝሻለኝ ማለት ነው። ከሌላ ፈረንጅ ጋር ፍቅር ሊይዘኝ አልቻለም ማለት ነው። ከዛ ሊይዘኝ ስላልቻለ በጣም እፈልግ ነበር ምናምን ማለት ነው። ግን ለመጀመሪያ ጊዜ movie ላይ እንዳልኳችሁ ማለት ነው ያ Prison Break የሚሰራ የሳራ ፍቅረኛ የነበረውን ልጅ አላለን እሱ የእሱ ፊልም actor የነበረ ማለት ነው። ወንድም ወንድ ብሎ እዚች ላይ እንትን ተቆጦ ምናምን የካርታ ተቆጦ ማለት ነው እዚህ body ው ላይ ማለት ነው ሰውነቱ ላይ እሱ ልጅ በጣም ወደው ነበር ማለት ነው። Like በቃ ካላየሁት ማለት ነው ሳላየው ከዋልኩኝ ማለት ነው እግዚአብሔርን በጣም ነበር የምወደው ማለት ነው። በቃ አይደለም ቅንነቱ ነው የመሰጠኝ። በቃ አለ አይደለም ፊልም ነው ግን like ፊልም ነው ግን በጣም መሰጠኝ ማለት ነው። ግን ማለት ነው እግዚአብሔርን እኔ ብዙ ጊዜ ወንዶችም like አሜሪካን በጣም እወዳለሁ ማለት ነው። Like anymore ግን ሴት የአሜሪካዊ ሴት በጣም ትስበኛለች። ለምን እንደሆነ አላውቅም። በጣም ይስበኛል ማለት ነው። በኋላ ላይ ግን አሁን ላይ ግን በጣም እንትን በቃ እኔ ዘረኛ አይደለሁም፣ ግን የሆነ ትንሽ እንትን ነገር ያደረጉኝ ማለት ሰዎች ራሳቸውን ናቸው። በቃ የሆነ ነገር ይላሉ፣ የሆነ ነገር ይላሉ፣ የሆነ ነገር ይላሉ። በቃ እኔ በቃ ጭንቅላቴ ሊፈነዳ ደረሰና በቃ like አሜሪካን እንትን አረኩት ማለት በቃ አክራሪ ሆንኩኝ ማለት ነው። ከዛ በስተቀር ግን ምንም ነገር አልነበረኝም። By the way, that's why I am so positive and then እኔ በጣም ሰው የሆነ ይሁን ማለት ነው በጣም ጥሩ ሆኖ ከቀረበኝ ማለት ነው በጣም የሚያሸንፈኝ ማለት ነው። And then እንትን ከሆነ በጣም ያስደስተኛል ማለት ነው። ምንድን ነው የሚለው በጣም normally ከሆነ ማለት ነው ያስደስተኛል ማለት ነው። And then በቃ እኔ ሌላ ምንም ተጨማሪ ነገር የለኝም ማለት ነው። እንደዚህ ነኝ ማለት ነው። That's why and then እኔ 100% አሜሪካውን ሴት በጣም እወዳለሁ። በተጨማሪ ደግሞ ወንድ ደግሞ ከሴት በላይ እወዳለሁ ማለት ነው። የአሜሪካ ማለት ነው። By the way እኔ የአሜሪካ ሴት በጣም ትመቸኛለች። And then እኔ ብዙ ጊዜ ግን ለምን እንደሆነ አላውቅም፣ እኔ ለራሴ የሚያስጨንቀኝ ነገር ማለት ነው ክልስ ያለው ክልስ ሰው አይመቸኝም። Why አይመቸኝም። በቃ እኔን ደግሞ ክልስ እንዲያደርጉኝ አልፈልግም ማለት ነው። በአንድ ሰው ስጠራ ነው ደስ የሚለኝ፣ ወይም አባቴ ወይ እናቴ እና በእናቴ አልችልበትም ማለት ነው። አልችልበትም፣ አላቅበትም ማለት ነው። ከአቅሜ በታች ከአቅሜ በላይ ናት። እንዴ በቃ አባቴ በአባቴ ብቻ መጠራት ግን በጣም ያስደስተኛል። Why እንደኔ ግን አላችሁ ማለት ነው። የሆነ የማይስማማችሁ ነገር አለ አይደል? በህይወታችሁ በቃ የማይስማማችሁ የማይገባላችሁ ማለት ነው።
እኔ ደግሞ እናቴ በፍጹም ነው የማትገባልኝ ማለት ነው። አትስማማኝም። በቃ ህይወቴ ዳን እንዳርቃት ነው የሚመቸኝ ማለት ነው። ስለዚህ እኔ በአባቴ ብቻ መጠራት እፈልጋለሁ ማለት by the way በዚህ ነገር ላይ ማለት ነው። ማንም የሚያስቸግርህ ነገር የለም። ማንም ምንም የሚልህ ሰው የለም ማለት ነው። እግዚአብሔርን በእናት በአባት ላይ ማንም ምንም ስላለኝ ነው አይደለም። እኔ ራሴ እልህ ስላለብኝ ነው ከእሷ ጋር by the way። እኔ by the way በጣም ብዙ ችግር ገጥሞኛል። ግን እኔ ለእሷ ዋጋ ሳልሰጣት ምንም ነገር አላልፍበትም ማለት ነው። And then ከዛ ቀጥሎ ደግሞ ምንድን ነው የሚባለው? አኮረፈች። ወይኔ የሆነ ነገር ብያት ምናምን አኮረፈች። አይ እባክሽ ማነሽና ነው የምታኮርፊው እንዴ? አንቺ እናት ነሽ ባላ ነሽ። ለምን ሌላ ነገር እኮ መባል አለ። By the way ይሄ ዘመዳችን ምናምን ስላልኳት ነው። By the way ዘመዳችን አይደለም ግን አውቄ እንደዛ አልኳት ማለት ነው። ከዛ ምናምን ምናምን አኮረፈች መሰለኝ፣ ኮርፋለች እና ለምን አታኮርፍም አይደለም ገመድሽን አትሰቂም እንዴ? ምንም ሆነ አታይኝ፣ ምንም የሚያረኩኝ አታይኝ። አንቺ ግን ጥጋበኛ ነሽ ማለት ነው። ጥጋብሽ በጣም ከልክ በላይ ነው። ምን ሮዛ ምን ምን ሰው ለራሳችሁ ይሸፋፈናል ምናምን ምናምን እኔን እንትን አስገብተኝ ማለት ነው። አሁን በጣም ሌላችሁ የምፈልገው ነገር ማለት ነው like and then I love America. Like I mean men, I like men. That's why I'm life boy. I'm like life man ነው በቃ እኔ like life ነኝ በቃ like ወንዱ ሲመኘኝ ማለት ነው። እግዚአብሔርን በቃ ዝም ብላ አይደለም እኔ life ነኝ። And then ምን ልላችሁ ፈልጌ ነው ማለት ነው። By the way ለወንዶች ተስማሚ እላሉ እሷ ብዙ ጊዜ እንደዛ ነው መሰለኝ። እኔ ምን ልላችሁ ፈልጌ ነው መሰላችሁ? And then ያቺ ሴትዮ ማለት ነው ስለ እኔ ማውራት የለባትም ምናምን ምናምን ማለት ነው። By the way እኔ ወረቀት ላይ ማለት ነው የእሷ ስም በጭራሽ ባመዘግቡልኝ ኖረው በጣም ደስ ይለኛል ማለት ነው። እኔ ስሟን ማንሳት ነው የሚያስጨንቀኝ እግዚአብሔርን። ግን እኔ እግዚአብሔርንም በማንም አልተበደልኩም ማለት ነው። በወንድሞች ይሁን ምናምን በማናቸውም አልተበደልኩም። በቃ እኔም አልበደልኳቸውም፣ እነሱም አልበደሉኝም ማለት ነው። በቃ ፍቅር ነበረን እግዚአብሔርን። በቃ እልህ ይይዘናል። Like ሌላ ቦታ ላይ በቃ እስከ መጨረሻ እልህ ይያዛሉ። እኛ ግን እንፈተዋለን ማለት ነው። ከጊዜ በኋላ እንፈተዋለን። በቃ አሪፍ ላይ ማለት ነው። ማለት ድሮ ነው። አሁን እንኳን ሌላ case ነው ያለው። Only me እኔ የፈለግኩትን ነው ብቻ ነው የማደርገው። ማንንም አልሰማም። እኔ ጠማም ነኝ ማለት ነው። By the way ጆሮዬ አይሰማም። ጠማማ ነኝ ማለት ነው። ያው ሀበሻ እኮ የሆነ ነገር ስትለው ማለት ነው ቀኝ ስትል ግራ፣ ግራ ስትል ቀኝ እያደረገ ማለት ነው። እኔ by the way ያ ግራ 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 ወደ ቀኝ፣ ቀኝ ወደ ግራ ነው የሚያዞርበት ማለት ነው። ሀበሻ እንትን መንገድ ካገኘ ማለት ነው አለቀል። That's why over የለህም ለራሱ እንደሚመቸው እንጂ አንተ ሰው ነህ ብለው ማለት ነው እንደ ሰውነት ምንም ነገር አላደርግም። ለራሱ እንዲመቸው ብቻ ወሬው እንዲረዝም ይፈልጋል። ችግሩ እንዲረዝም ይፈልጋል። ነገሩ እንትን እንድል ይፈልጋል ማለት ነው። ሀበሻ ሁሌ ማለት ነው። ከሀበሻ ጋር ሁሌ ነገር አይታጣም። ሁሌ ማለት ነው። ሀበሻ እስከ መጨረሻ ነው የሚጠቀምበት ማለት ነው። መንገዱን ካሰጠኸው ማለት ነው። And then እኔ ጋር እንትን የሚሉት ማለት ነው። ለራሳቸውም በጣም ይጠቅማቸዋል ማለት ነው። እኔ የሚላቸውን ቢሰሙ ማለት ነው። አንዳንድ ሰዎች ለራሳቸው ይጠቀሙ ነበር። እግዚአብሔርን እስከ መጨረሻ ነው የሚታገሉ። Like ወደ ሌላ ህይወትህም ጭምር ነው የሚገቡት።
ክፍተት ካገኙ ማለት ነው የማይገባበት ነገር የለም ማለት ነው። ግን ሀበሻ ደስ የሚለው by the way ማለት ነው፣ ሀበሻ አድርግ የተባለውን ነገር አደርግም ማለት ነው። ሀበሻ ሀበሻን ያውቃል ማለት ነው። አሁን ሀበሻ መጥቶ በቃ እንደዚህ እኮ ናት፣ እንደዚህ አድርግ፣ እንደዚህ አድርግ ምናምን ሲባል ማለት ነው direct ለሚያደርግ ሀበሻ የለም ማለት ነው። እናም አትጎዳም። አይ ምንድን ነው ይሄ ሰው ጤነኛ ነው ምናምን ብሎ ነው የሚያልፈው። ስለዚህም አትሰቃይም። እኔ በሀበሻ በኩል ምንም ገጥሞኝ አያውቅም። ሀበሽና ነጭ ነው አንድ ላይ ችግር ያላቸው። ግን አይ ነጮች ናቸው ወይ ምን አይነት ጭንቅላት ነው ያላቸው አላውቅም። አንዳንድ ሰዎች ማለት ነው። ቅናትም ከሆነ እኮ በዛ ልክ ቅናት oh my goodness ይከብዳል guys፣ ይከብዳል ማለት ነው። And then ሀበሻ ወደዛ ካልከው ወደዚህ ያደርገዋል። የሀበሻ ጠባይ ያውቀዋል። ስለዚህ እንደዚህ ነው ሲባል ምን አስበህ እንደሆነ ገብቻ ገብቶኛል ነው የሚለው ማለት ነው። ለዛ ብለህ ነው ምናምን ይላል። ዝም ብለው እንትን ነው ናቸው ምን ይለዋል። ከዛ እንትን ያደርገዋል ማለት ነው። ምክንያቱ ፊቱን ያየዋል ምናምን ምናምን። አንደር ልነግራችሁ የምፈልገው ማለት ነው። እና በዚህ በህይወቴ ውስጥ ደግሞ ሙስሊም በጭራሽ አልወድም ማለት ነው። ውይ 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 ሙስሊም በጭራሽ አልፈልግም ማለት ነው። That's why ከአቅሜ በላይ ነው። That's why ለእኔ አይሆንም ማለት ነው። That's why I'm Christian, I went Christian ካቶሊክ። ፍቅር ስጀምር ከሃይማኖት ስጀምር ማለት ነው። በጣም ደጋገምኩት መሰለኝ ወሬውን። ልተው አስቤ ነበረ፣ ግን እንዴት ልተው፣ እንዴት ልተው? ወይኔ አሁን ግን በጣም ታምሜ እንዳለው ነገርኳቸው አይደለ? ታምሜ ያለው comfort የለኝም ማለት ነው። ሰሞኑን በጣም እየተሰቃየሁ ነው። አይ እኔ ስለማንም እናት እና የእናት ፍቅር ታውቃላችሁ አይደለ እናንተ? እኔ ግን ስለ እናት ፍቅር ምንም የማውቀው ነገር የለኝም። ያቺ ጉዳይ አይደለች፣ ያቺ ጉዳይ አይደለች ማለት ነው። አይ ሁለታቸውም ቢሞቱ ማለት ምንም አይመስለኝም። ምክንያቱም በእናንተ እኮ በእነሱ እኮ ተሰቃየሁ እንዴ። ለማንም ግድ የለኝም። እግዚአብሔርን ነው የምላችሁ እንጂ ሰው እኮ ከልክ በላይ እኮ እንትን ማለት የለበትም እኮ፣ ከልክ በላይ መታገስ የለበትም ማለት ነው። እቺ ህፃኗ ግን ሶሊያና ማለት ነው በጣም ናፈቀች ማለት ነው። By the way ሶሊያና ቀየሩላት እኮ። እኔ ሶሊያና ብያት ነበረ ማለት ነው። የአጎተ ልጅ ልጅ ማለት ነው። የተ ልጅ ሶሊያና ብያት ነበረ። እኛ ሄርሜላ ነው ምንላት አሉ። ከዛ እኔ ሶሊያና ይሻልሻል ምናምን ስላት እነሱ ሄርሜላ ነው የምንላት አሉ። ከዛማ ረስቸው ባለፈው ቪዲዮ በትግርኛ የሰራሁት ማለት ነው ሶሊያና እንዳልኩት ማለት ነው። አልቀረም፣ እሷ በቃ ሄርሜላ ተባለች ማለት ነው። እኔን ይሸውደኛል ማለት ነው። ግን በቃ እሷ ሄርሜላ አለዋት ማለት ነው። By the way ይሻላታል። እሷ የምትወደው ወንድሟ ነው ማለት ነው። ትክክል። በጣም ናፈቀችኝ፣ ግን አሁን አላገኛትም። በቃ ትንሽ ደብሮኛል ማለት ነው guys። ምን መሰላችሁ? ከዛ ደግሞ ሰዎችዬ ማለት ነው ወይ ሰዎች ልጥጥፍ፣ oh my goodness, oh my goodness። ሰው እኮ አንተ እየሞትክ ማለት ነው እየሞትክ ያለህ ማለት ነው ወደደችኝ ጠላች እኔን ነው የምትወደኝ። እንዴ ስራ ፈት የሆናችሁ ሴቶች ማለት ነው። ማን ነው ስለ ሴት የምታስብ ሴት? እግዚአብሔርን እኔ ወንድ እንጂ ሴት አትታየኝም። ሲያስጠሉኝ ማለት ነው። እዚህ ያለ ሰላም ወደዛ እላችኋለሁ ማለት ነው። ወንዶች ሲሆን ላይ ግን እኛ ብዙ ጊዜ ወንዶች ነው የምንወደው። Like እኔና ጓደኛ ነበረች ማለት ነው። የሆነ ፈረንጅ ይሁን ለየሆነ ይሁን ወንድ ከሆነ በጣም ነበር የሚመቸን። በቃ እየተቀባበለን በጣም ነው በቃ ደስ የሚለኝ በቃ።
ሴት ግን በጭራሽ አትመቸኝም። በጭራሽ በጭራሽ ማለት ነው። That's why በጣም ደስ ብሎኛል አሁን ወሬውን ስለጨረስኩት ማለት ነው። በጊዜ ነው የጨረስኩት። አንተ ለምንድን ነው ግን እነዚህ ሴቶች የምትለጣጠፉት ነገር እኮ ነው ግራ ታገቡ። እግዚአብሔርን ያጎቴ ልጅ ነበር ማለት ነው። ሴት ወንድ ከሆነ ማለት ነው እዘጋዋለሁ ብሎ hello ይለኛል። ወንድ ከሆነ እኮ ልዝጋው ብዬ ነው hello ያላልኩሽ መጀመሪያ hello እንድትይኝ ምናምን አለኝና እኔም ልክ እንደዛው ነኝ ማለት ነው። ሴት ከሆነች በቃ ይደብረኛል ማለት ነው። የሆነ ያለ አይደል የሆነ እንትን ነው በቃ ሴት አትሸወድም ምናምን፣ የሆነ ነገር ስትላት አይ ምናምን ትልሃለች። በቃ ብዙ ነገር process ታበዛብሻለች ምናምን ምናምን ማለት ነው። ወንድ ሲሆን በቃ ካልከው ማለት ነው ስትላት በቃ ችግር የለውም እሱ እኮ ይሆናል ይሻላል ምናምን ይላል። በተለይ ወጣት ከሆነ ማለት ነው። የሆነ ነገር እኮ ነው ስትላይ ነው እንዴ ምናምን ይላል ማለት ነው። እንደማያገኝሽ ያወቀ ምናምን በጣም ደስ ነው የሚለው ማለት ነው። እኛንም በቃ ስራችን መቃለል ነው የምንፈልገው ማለት ነው። እኛ በዚህ ጊዜ ደግሞ እንደዚህ ኢትዮጵያ አድርገን ማለት ነው ስለ ሴት እንዴት ነው ግድ የሚለው ማለት ነው። እኛ እኮ ፍቅር ፍቅር ምንድን ነው የሚባለው? ፍቅር አባይ ነው እያለን ያደገን ልጆች ነን። ስለዚህ እንዴት ነው ስለ ሴቶች ቦታ ሊኖር የሚችለው? እግዚአብሔር ነው የምላችሁ። እኔ በተለይ በተለይ ማለት ሴት በጣም ነው የምጠላው። ለምን ካላችሁ ማለት ነው ብዙ ጊዜ ትተኛለች ማለት ነው። ሴት ልጅ በጣም ብዙ ጊዜ ማለት ነው በጣም ብዙ ጊዜ ብዙ ነገር ውስጥ እንገብታለች እና በቃ እንደ እባብ እንደ ምናምን አሁን ተከተለች ማለት ነው። አሁን አሁን ወንዶች ግን በጣም ቅናት ቅናት ቢጤ ቅናት ቢጤ ቅናት በዛባቸው። እግዚአብሔር በቅናት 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 እንዴ እኔን ትቀናለች የሚል ወንድ እንዳይመጣ አይኑን ነው ማወጣው። እንዴ እንደሷ ያፈርሰዋል። ቅናታም ራሳችሁ ናችሁ። እኔ that's why ቅናት like እኔ በእግዚአብሔርና እኔ በጣም ሰይጣን 0.0000%፣ ምክንያቱም ቅናት የሰይጣን መንፈስ ነው። እንደን ቅናት የለብኝም። ተስፋ በጣም ደህና ነኝ። እግዚአብሔርን like በጣም አሉ ከሚባሉ ሰዎች አንዷ ነኝ በዓለም ደረጃ ማለት ነው። ቅናት በጣም በጣም አስቸጋሪ ነገር ነው ማለት ነው። ሰው አንዳንድ ሰው እኮ መቅናት ፈልጎ አይደለም የሚቀናው፣ በቃ ስለማስችለው ነው። በቃ የመንፈሱ ይፈታተነዋል ማለት ነው። እና ውዶቼ በቃ የዛሬ ወሬ ይሄ ይመስላል ነበረ። የምትለጣጠፉ ሴቶች ግን that's why Jesus Christ በስመ አብ ማለት አለባቸው። በስመ አብ መንፈስ ቅዱስ እናንተን ካየን እንደዛ ነው የምንለው። ምክንያቱም እናንተ ሴቶችን የምትከተሉ ሴቶች what the fuck። እኔ እኮ አይዞህ ለምንድን ነው ግን አስር የኔ እኮ ስሟን ሳነሳ በቃ ይደብረኛል፣ ያሳፍረኛል ማለት ነው። እኔ እኮ አንጀሊና ደስ ስላለች ነው ያኔ የተከተልኳት። እኔ ግን አንጀሊና አይደለሁም። እኔ እኔ ነኝ ማለት ነው። That's why I'm ክብን ማለት ነው። የአባቷ ልጅ ማለት ነው። በቃ እኔ አባቷ ነኝ። በቃ አባቷ ቁርጥ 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 ይታውቂያለሽ በለኝ በህልሜ ላይ እንትን በጣም ነው ሰው የማናድደው ማለት ነው። ራሴ ላይ አውቀዋለሁ ማለት ነው። ለምን ህልም ነው የምን ህልም ነው ግን ህልም የሚለውን ነገር አፌ ላይ ስለመጣልኝ ነው ማለት ነው። And then ሰው እሱ ስለሆነ ብቻ አይደለም የሚከተለው፣ ዝም ብሎ የሚከተለው ሰው አለ። You know guys that you know that and then ምን ልላችሁ ፈልጌ ነው መሰላችሁ፣ ሴቶችን አትከተል ማለት ነው። That's why Jesus Christ. That's why two times I pay this key. ሁለተኛ ጊዜ ይሄንን key ሊገዛ የገዛሁት ቀን ማለት ነው። አሁን ሁለተኛ ጊዜ ገዝቻለሁ ማለት ነው። አሁን ደግሞ ማን እንደምቀማኝ አለው። By the way ድሮ ተቀብቻለሁ፣ ነጮች ነው የወሰዱብኝ። አሁን ደግሞ ማን እንደሚወስድብኝ ያውቃል አያለሁ ማለት ነው። እና ሴቶችዬ ማለት ነው ወንዶችን ተከተሉ፣ በቃ ሴቶችን መከተል አቁሙ። እንዴ by the way ሴት መውደድ እኮ አሪፍ ነገር ነው።
እግዚአብሔር ሴት ለሴት መዋደድ that's why first one ማለት ነው። እኔን ለማስቀናት የሚያደርጉት ነገር አልነበራቸውም ማለት ነው። ሊቢያ ላይ ምናምን ሀበሻ ሴቶች ምናምን ማለት ነው። በቃ እኔ ጋር እያለው ማለት ነው የማትቀና አንዷ ትምጣ፣ አንዷ ከመሬት ፈንቅላ እንኳን አትወጣም። የማትቀና ሀበሻ ማለት ነው ሊቢያ ላይ ያለው ማለት ነው። በቅናት እንደዚህ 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 እንዴ አንዳቸው ላይ ፍቅር አልነበር። እግዚአብሔርን በቃ እኔ ከመጀመሪያ እስከ መጨረሻ ከሊቢያ ወጣኝ ወንዶች ብቻ ናቸው፣ የወንዶች ጓደኞች ማለት ነው። እዚህ ግን በቃ ደደቦች ማለት ነው፣ ቦሽቲዎች በቃ ከወንድ ከወንድ ጋር ነው የሚተኙት። በቃ በጣም ነው የሚያደርጉት። በጣም ያቅለሸልሻሉ። እዚህ ያለ አበሻ አይ እንዳላ ልጠጋ አልችልም ማለት ነው። እግዚአብሔርን በጣም ያቅለሸልሻሉ ማለት ነው። ግን ሊቢያ ላይ ማለት ነው እግዚአብሔርን ሙስሊም ይሁን ክርስቲያን ይሁን በቃ ሁሉም ለእኔ ወንዶች በቃ እንደዚህ አድርጎ ነው ያቆሙኝ። እግዚአብሔርን ምንም እንኳን መጥፎ ቢሆኑ፣ ምንም እንኳን መጥፎ ቢሆኑ ማለት ነው አንዲትም ሴት አልረዳችኝም። እግዚአብሔርን አንድም ማለት ነው በቃ አንዷ ትቀናለች፣ አንዷ እንትን ትላለች፣ አንዷ እንትን ትላለች፣ አንዷ እንትን ትላለች ማለት ነው። ይገርማል። ወደዛ አውጥቶ የጣለኝም ፍቅረኛዬ ነው ተባለ። ወላ በኋላ ላይ ምስጢር ሲወጣ ማለት ነው። By the way እኔ አውቄ ነበር እሱ ነው የሚሆነው ምናምን ስራውን በጣም ነው የማውቀውና ስራው ምናምን ስላት ነበረና ከዛ ማለት ነው ሰማው ማለት ነው። ከማን ቢሰማስ ጥሩ? ከእህቱ፣ እህቱ ናት ሚስቱ ናት አላውቅም። እና ይገርማል። የፍቅር መጨረሻ መጣል ሆነ፣ አውጥቶ መጣል ነው። ምን ልላችሁ ፈልጌ ነው ግን ይሄ ለዛ ምክንያት ምን ትፈርጂዋለሽ? ምንም አልፈርደውም። በቃ ያወቅኩት ነው የገባሁት። እኔ አውቃለሁ ጠባዩን በደንብ አድርጌ ጠንቅቄ ያወቅኩ ነው እሱ ጋር የተጠጋሁት ማለት ነው፣ በፍላጎቴ ማለት ነው። ግን ሊቢያ ላይ በቡኮ ገብቶ በኃይል አስሮ ምናምን አድርጎ አስጨንቆ የሆነ ነገር አድርጎ ነው ሰው የሚወስድ ማለት ነው፣ ሊቢያ ላይ ማለት ነው። እኔ እንኳን ፈልጌ ፍቅረኛ ያዝኩት ፍቅረኛ እንደየለም፣ እግዚአብሔርን ነው የምላችሁ ማለት ነው። በቃ በሰው ግዴታ ምናምን በቃ በችግር በቃ የሆነች ችግር ውስጥ ገብቼ በቃ የማደርገውን ሳጣ ምናምን ነው ፍቅረኛ ያዝኩት እንጂ ፈልጌ ያዝኩት ምናምን የለም ማለት ነው። ኢትዮጵያ ውስጥ ከአንድ እስከ መጨረሻ ፈልጌ ያዝኩት ነው። Like sometimes sometimes ማለት ነው። ካልሆነ በስተቀር ግን ኢትዮጵያ ውስጥ ፍቅረኛ ስይዝ ማለት ከአንድ እስከ መጨረሻ ፈልጌ ነው የያዝኩት። ፈልጌ አውቄ በቃ ሁሉንም ነገር ያደረኩት ፈልጌ ነው። ከዛ ውጭ ማለት ነው ምንም ነገር ደግሞ አይጸጽተኝም ማለት ነው። ግን ፈልጌ ያደረኩት አንዳንዴ ግን በሰዎች ተገፋፍቼ ያደረኩት ነገር አለ። ለምን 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 እንዴ? ምንድነው ግን ሰው በግዴታ እንድትይዘው የምፈልገው? አንዳንድ ሰዎችን እኮ እኔ ግራ ገባኝ። በቃ ምን ይሆን ነበር? ለምንድን ነው ይሄን ያህል ብዬ ምን ሳየው ምንም ነገር የለም። በቃ ባዶ ባዶ ነው። ፍቅር የለም፣ ምን የለ ምን የለ። ሰው ለምን በግዴታ አታፈቅረውም ይባላል እንዴ? ይገርማል ማለት አንዳንድ ጊዜ ማለት ነው። እኔ ደግሞ ብዙ እንትን አይወድም። በቃ ለምን እንትን ብዙ ጊዜ እደርቃለሁ፣ ግን ከጊዜ በኋላ እንትን እላለሁ ማለት ነው። ያው ችላ እላለሁ ማለት ነው። By the way እኔ by the way ኢትዮጵያ ውስጥም በጣም እንትን ያህል አልነበረኝም ማለት ነው። በቃ like በጣም ደስ የሚል አካሄድ ነው ያልነበረኝ ማለት ነው። Like በተለይ ድሮ በጣም ደስ የሚል ማለት ነው። ከኢትዮጵያ ውጭም ኢትዮጵያ ውስጥም like እኔ የምወደው ማለት ነው በቃ ራስህን ማክበር በጣም አምኜበት የነበረውን ማለት ነው። ለፍቅር ግን እጅህን መስጠት በጣም እንደ እንትን ምናምን አላየውም ነበር። በቃ ፍቅር ሁሌም አምንበት ነበረ፣ ደስ ይለኝ ነበረ። በቃ ጥሩ ሰው ጥሩ ነገር ምናምን ይመቸኝ ነበረ ማለት ነው። አሁንም like still አምንበታለሁ። ዝም ብዬ ነው እንጂ ብዙም ማወራው።
አሁን ላይ እንኳን ትንሽ ማካበድ እፈልጋለሁ ማለት ነው። በይበልጥ ማለት ነው። ምናምን ምናምን like ሴት ልጅ ብዙ ነገር ነው የሚያስፈልጋት፣ ባትልህም ባትልህም ማለት ነው። የሚያስፈልጋት ነገር በሙሉ ልታሟላላት ካልቻልክ በፍጹም ካንተ ጋር አትቀመጥም። በፍጹም በፍጹም ጠባይ እንኳን ቢኖራትም ማለት ነው። እሺ ጠባይ እንኳን ቢኖራትም ማለት ነው። ከጊዜ በኋላ ማለት ነው ጠባዋን አስተካክላ ነው የምትሄደው። ጥርግ ነው የምትለው ማለት ነው። እንደዛ ብለህ እንዳታምን ማለት ነው። ወንዶችዬ በቃ ጠባይ አላት ምናምን አለ። እንዲሁም ጠባይ የሌላት የምትነግርህን ለምንድነው እንደዛ የምታደርገኝ? ለምንድነው? እሷ ናት በቃ ትክክለኛ። ለምን ካልከኝ ሁሌም ካንተ ጋር መዝለቅ ትዘልቃለች ስለምትፈልግ ነው የምትነግርህ ማለት ነው። ስህተትህን የምትነግርህ የምታርምህ ለምንድነው ምናምን ብላ የምትጨቀጭቅህ ሴት ማለት ነው ስለምትወድህ ነው። ካንተ ጋር መቀጠል ስለምትፈልግ ነው ማለት ነው። በቃ ጠባይ በጣም እንትን ከሆነች ማለት ነው ሴት ልትጠራጠር ይገባል ማለት ነው። የሆነ ሴራ እያሰረች ነው በቃ ካንተ ጋር መሆን አትፈልግም። ምክንያቱም የማይጎልበት ሰው የለም። በቃ ሰው የምንሞላለት ነገር አለ ማለት ነው። ሙሉ በሙሉ ሊሆን አይችልም ማለት ነው። ስለዚህ ማን ነገር ሴት በፍጹም ካንተ ጋር ልትቀጥል አትችልም። ልትለይህ ነው ማለት ነው። ዝም የምትል ከሆነ በቃ አንተን አትፈልግህም ከጊዜ በኋላ ማለት ነው። ከህይወትህ ልታስወግድህ ናት። በቃ ለጊዜው ያው ልሄድ ስለሆነ መጥፎ ነገር መናገር የለብኝም፣ መቻል አለብኝ፣ ለጊዜው ነኝ ምናምን እያለች ራሷን እያሳመነች ነው። ስለዚህ በዛ ምክንያት ማለት ነው በጣም ጸባይኛ ምናምን እያልክ እንዳትሸወድ እልሃለሁ ማለት ነው። ወንዶችዬ ምክር ስጣችሁ ማለት ነው። አላም ከዛ ቀጥሎ ደግሞ ልነግራችሁ የምፈልገው ማለት ነው ከአሁን ወዲህ ማለት ነው by the way እኔ በጣም ለምንድነው ምን ተማምና ነው እግዚአብሔር እኮ እንደዚህ ብዬ በቃ በ confidence ስናገር ማለት ነው እንደዚህ ነው የምፈልገው፣ አሜሪካ ነው የምፈልገው፣ ነጭ ነው የምፈልገው፣ ፈረንጅ ነው የምፈልገው ምናምን ስል ማለት እቺ ልጅ ግን ምን ተማምና ነው ይሄን ያህል ምናምን ትሉ by the way ማለት ነው። እኔ by the way ሳይሆን ቢቀር እንኳን ምንም እንትን የለኝም ማለት ነው። የምፈልገውን እሱና እሱ ብቻ ነው ማለት ነው። በቃ አሜሪካዊና አሜሪካ ብቻ ነው። ስለዚህ እኔ ምንም ነገር ሳይሆን ከቀረም ምንም አይመስለኝም። ግን እኔ ይሆናል ሳይሆን አይቀርም ብዬ አምናለሁ ማለት ነው። Like ፈጣሪም ስለማምን በቃ ጥሩ ነገር ማመን አለብህ ብዬ እኔ አስባለሁ። ለራሴም እንደዛ ብዬ ነው የማሳምነው። ስለዛም እንደዛ አስባለሁ ማለት ነው። ግን በጣም ብዙ ምንም ነገር ስለምተማመን አይደለም። ምንም ነገር ስለምተማመን አይደለም። Like መልኬም ቢሆን ማለት ነው በጣም በ2021 ክፍለ ዘመን ማለት ነው ያው ሰው የት የት ደርሷል እዩትማ። በቃ ሰው እንዴት ነገር ይጠቀማል ምናምን ምናምን ምናምን። አሁን እኔ በጣም ብዙ ነገሮችን ምናምን ታምኜ አይደለም፣ በቃ ፈጣሪ ነው የምታመነው። Like በቃ ፍላጎትህን መናገር መመኘት ማንም አይከለክልህም ማለት ነው። እግዚአብሔርን እናንተም ደግሞ ተመኙ ማለት ነው። እኔ ላይ እንዴ ምንድን ነው እቺ ልጅ ምናምን ትሉ ይሆናል። እኔም ለራሴ እላለሁ እንዴ ምንድነው ይሄን ያህል ጉራ ምናምን እላለሁ ማለት ነው ለራሴ ማለት ነው። እግዚአብሔር ነው ግን ጉራ አይደለም፣ ግልጽ ነው የምናገረው። እና እናንተ ማለት ነው ፍላጎታችሁ ማድረግ አለባችሁ። ለመጪ ህይወታችሁ ደስተኛ እንድትሆኑ ከፈለጋችሁ ማለት ነው ራሳችሁን አታፍኑ። ያው እኔ by the way ይሄን ያህል እያተናገርኩም በጣም ራሴን አፍናለሁ ማለት ነው። ስለዚህ ራሳችሁን አታፍኑ ማለት ነው። ራሳችሁን ካፈናችሁ ማለት ነው በኋላ ምንም ነገር ብታገኙት እንኳን ደስ አይላችሁም። እግዚአብሔር ነው የምላችሁ። ራስን ማፈን በጣም የሚያስጠላው በቃ አንድ በጣም ከጎጂ ከሆኑ ነገሮች እሱ ነው። መጥፎ ነገር አድርጉ እያልኳችሁ አይደለም ማለት ነው። መጥፎ ነገር አታድርጉ። By the way እኔ ለምንድን ነው እች ልጅ ምናምን ምናምን መቼ ነው ምንድነው የሆነ ስድብ ነበር የሚለኝ ማለት ነው። የሆነ በአማርኛ አላውቀውም እንጂ አለ ይለኝ ነበረና ወንድሜ ማለት ነው ያጎቴ ልጅ እሱ እንደዛ ይለኝ ነበረና by the way እኔ በጣም ትንሽ በርታ ስለምል በቀላሉ ፍቅረኛ ልይዝ አልችልም ማለት ነው። የሆነ ካልተስማማኝ ደግሞ እኔ የምፈልገው አይነት ሰው ካልሆነ Like እኔ አሜሪካዊ ነው የምፈልገው አይደለም። እንደዛ ካልሆነ ልታገሰው አልችልም እንጂ ወንዶች አጥቼ አይደለም። ወንዶች አሉ ሞልተዋል። እንደ ከሰው ጋር ልትስማማ ትችላለህ፣ በፍቅር ከተስማማ ማለት ነው። ሌላ ነገር ቀስ ብለህ ልታስማማው ትችላለህ። ዋና ነገር ከእርስ በርስ መግባባት ነው ማለት ነው። እኔ ደግሞ በጣም ተግባቢ ነኝ ማለት ነው። That's why ማለት ነው። እኔ ብዙ ጊዜ የምፈራም ምናምን ምናምን ሊመስላችሁ ይችላል። እኔ እንደዚህ ብቸኛ ስሆን ማለት ነው ምንም ነገር አልፈራም ማለት ነው። ሰው ግን ደደብ ነው ማለት ነው። በጣም ፊት ሲሰጠው ማለት አንዳንድ ሰዎች ማለት እግዚአብሔርን በቃ ለደደብ ሰው ክብር መስጠት ማለት ነው በቃ ራስህን ማደደብ ነው ማለት ነው። ራስህን በቃ ቆሻሻ እንደማድረግ ነው። በጣም ዝቅ እንደማድረግ ነው። ለማይገባው ሰው ለቆሻሻቸው ክብር ስትሰጣቸው ማለት ነው። ቆሻሻ እዚች ላይ ስታስቀምጡት ምን ታገኛላችሁ? ምን ትርፍ ታገኛላችሁ? እንዴ ተበላሽታችሁ ትቀራላችሁ ማለት ነው እንዴ እንጂ እንትን በቃ by the way ሰው ሞልቷል፣ ግን ሰው ደደብ ነው። በቃ በጣም እንትን ሁሉ ነገር background ህን ምናምን ሁሉ ነገርህን ካወቀ ማለት ነው ሁሌ game ነው የሚጫወተው። በላይ ላይ movie ነው የሚሰራው። በቃ ብዙ ነገር ነው የሚሰራው። በጣም ነው የሚሰራው። በጉቦ ይሰራል፣ በሌላ ይሰራል፣ በምንም ይሰራል፣ በምንም ይሰራል ማለት ነው። ሰው አይሆንም ማለት ነው። ሰው አይያዝም ማለት ነው። ስለምንም ነገር ግድ የለም። አንተ ማንነህ? ከየት መጣህ? አሁን ያወቀው በህይወት አንተ ቦታ ልሰጠው ትችላለህ። አንተ ቦታ እንደምትሰጠው ያ ሰው ግን ቦታ ለአንተ ላይሰጥ ይችላል ማለት ነው። ስለዚህ ስለ አንተ ግድ የለውም ያ ሰው ማለት ነው። ስለዚህ በምንም ነገር ሊለውጥህ ይችላል፣ በምን ሊለውጥህ ይችላል፣ በጥቅም ሊለውጥህ ይችላል፣ በምንም ነገር በምንም ነገር ሊለውጥህ ይችላል ማለት ነው። And then by the way በጣም መጠንቀቅ አሪፍ ነገር ነው ማለት ነው። ሰው ግን አይታጣም ማለት ነው። ማንም ሰው ማለት ነው ወደ ትክክለኛ እንትን መመለስ። ሰውም ያው by the way ልብ አለው ከምናምን ከእንትን የበቀለ ምናምን ስላልሆነ ሰው እንደ ሰው ስለሆነ የሆነ ነገር አለ። ግን አንዳንድ ሰው አለ በዚህ ዘመን ማለት ነው። እግዚአብሔርን ሰው እንደ ሰው አይደለም። እግዚአብሔርን ነው የምላችሁ። አንድ chance ብትሰጡት ማለት ነው ተጫውቶ የማይመለስ ጸጸት ነው የሚሆንባችሁ። እግዚአብሔርን ለዘላለም መደምሰስ የማትችሉትን ጸጸት ነው የሚሆንባችሁ። እኔ በፍጹም ሊጸጽተኝ የሚችለውን ነገር በዛን ያክል ሊጸጽተኝ የሚችለውን ነገር በፍጹም አላደርግም። ካልደረግኩኝም ከገባኝ ቀጥታ ነው የምነጠለው ከዛ ሰው ማለት ነው። ቀጥታ ነው የምለየው ማለት ነው። ስለምንም ነገር ግድ የለኝም ማለት ነው። ስለምንም ነገር አልጨነቅም። ትቼው ነው የምሄደው፣ እተወዋለሁ ማለት ነው። ስለዚህ እና እኔ ምንም ነገር አይጨንቀኝም። በቃ ምንም ነገር ብርቅ አይደለም ማለት ነው። የፈለኩትን ነገር የፈለኩትን ነገር እኮ የሚገርመኝ ማለት ነው። አሁን በቃ ላይ ሴቶች በቃ ትዳራቸውን በቃ በትንሽ ነገር ይበታተናል። በቃ እንደዚህ አልጋ ላይ እንደዚህ ሆነ ምናምን ምናምን ብለው ማለት ነው። ለምንድን ነው ግን ሴቶቹ ግን ለእነሱ የማይናገሩት? እኔ በጣም ይገርመኛል ማለት ነው። እኔ ደግሞ በዛ ነገር ችግር የለብኝም። By the way ነገር so for me so easy በቃ በጣም ቀላል ነው ማለት ነው። በተለይ በተለይ ማለት ነው አንዴ ሰውን ከቀረብኩት ማለት ነው እኔ እንጃ በቃ አንዳንዴ ፈጣሪ ሆይ ዝም ብል።
Вплоть до того, что мы выйдем уже на парковку на машину, оденем куртки.
Все, вона сейчас в шоке. Вона йде додому. Сейчас іде лягає спать.
ለምንድን ነው ይሄን ያህል እማወራው ብዬ ለራሴ እጨነቃለሁ።
Я уже вплоть до того, что
ሰዎች ግን ለምን የት ብለው ነው አሁን ምግብ የሚበሉት?
Все, я тут буду до утра.
አጠገብኩኝ ምግብ ያቀረን ከዛ ምን እግዚአብሔር ሰው የሚጨነቅ ምናምን መስሏችሁ ይሆናል። እግዚአብሔር የምላቸው እኔ በጣም free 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 ነኝ ማለት ነው። ምንም ነገር ለማለት ማለት ነው። አሁን ስናገር ሰው እንዴት መናገር አለብኝ ብሎ ይጨነቃል ማለት ነው። እኔ ግን እንዴት መናገር እንዳለብኝ አውቃለሁ። አንዳንዴ ማለት ነው ሰው ግን አይ እንትን አደረኩ
Another chance only, you know?
ምናልባት ቪዲዮ ስታይ ስደነግጡ ታስጠነግጡ ነው። እና ምን ልላችሁ ፈልጌ ነው፣ ምንድን ነው የሚባለው ይሄ እንዴት ነው ነገር by the way የሆነ እንትን አሳምረህ የምትናገረውን ነገር አለ አይደል? እኔ እንደዛ አሳምሬ መናገር እችላለሁ። That's why እኔ ምንም ችግር የለብኝም ማለት ነው። የሆነ ችግር ቢገጥመኝ ማለት ነው በጣም በነጻነት ነው የማወራው። Like እኔ በቃ አለ አይደለም ራሴን አልገፋም። የሆነ ያህል በቃ ራሴን እንትን አላደርግም ማለት ነው። እንደ እኔ የፈለኩትን መናገር እችላለሁ ምናምን ምናምን በዛ ልክ ከሆነ ማለት ነው። በዛ ልክ ከሆነ ማለት ነው። ሰው በሚያስበው ልክ ከሆነ እኔ ምንም አይጨንቀኝም። እግዚአብሔር ነው የምላችሁ። እንደውም እኔ አሁን የሆነ ቦታ በጣም የሆነ የማልፈልገውን ሰው አሁን እዚህ መንገድ ላይ ወጥቼ ማለት ነው የሆነ የማላውቀውን በቃ የሆነ ከተመቸኝ ማለት ነው that's why ፍቅረኛ መሆን ትችላለህ ማለት በጣም that's why easy የሆነ ነገር ነው። በጣም ቀላል ነው ማለት ነው። የሆነ ችግር ቢገጥመኝ ማለት ነው by the way የሆነ ችግር ምንድን ነው የሚባለው? እንዲህ ምንድን ነው የሚባለው? That's why በቃ አንዳንዴ joke ይመስላችኋል ማለት ነው አንዳንዴ ሰዎች ማለት ነው። That's why እኔ ብዙ ጊዜ joke ጨምረበታለሁ ማለት ነው። የሆነ ቀልድ ጨምረበት የማወራው ማለት ነው። በቃ like በጣም ታምሜ ያለው በጣም ተሰቃይቼ ያለው ማለት ነው። አሁን አይደለም እንትን ማለት ነው። እኔ በጣም ቀላል ነው ለኔ ማለት ነው። የሆነ የማልፈልገውን ሰው በጣም እንትን ከሚያደርገኝ ምናምን ምናምን ማለት ነው። የሆነ በቃ ለትዕቢት ብለው የማይፈልጉትን ሰው እንትን ያደርጋል ማለት ነው። እኔ by the way ዘንድሮ ትቻለሁ ብዙ በቃ ሰውን መጎተት በጣም ማሰላሰል ፈልጋለሁ። መጀመሪያ አስብበታለሁ፣ ምን ይሆናል ምን ይመጣል ምናምን ያልኩ በጣም አስባለሁ ማለት ነው። Like በሃይማኖት ደግሞ በጣም ይገድበኛል ማለት ነው። ከሁሉም ነገር የሚገድበኝ ሃይማኖት ነው። That's why ካቶሊክ መሆን አለበት ነው የምለው ማለት ነው። And then ምን ልላችሁ ፈልጌ ነው፣ ምንም አይነት ችግር የለብኝም። እኔ በቃ በጣም freedom አለኝ። በቃ እኔ ሰው የሚያስጨንቃቸውን ነገሮችን እኔ ምንም አያስጨንቀኝም። That's why so easy። እና እኔ ደግሞ ሴቶችን በጣም የሚገርሙኝ ማለት ነው በጣም የማስጨንቅ ነገር ሲያስጨንቃቸው ሳይ በጣም ይገርመኛል ማለት ነው። ከዛ ለምንድን ነው አንድ ጊዜ ማለት ነው የሆነ ነገር ፈልጋ ማለት ነው አልጠየቀችኝም፣ ግን ለምንድን ነው እሷ ራሷ ያላለችኝ ብላ በውስጧ ያዘች ማለት ነው። እንዴት ብዬ ነው እኔ ከሁለት እህታማሞች የአንዷን ለአንዷ አንዷን ለአንዷ እንዴት ብዬ ነው የማስተላልፈው? በጣም የሚከብድ ነገር ነው ማለት ነው።
Ну, когда мы до утра
А коли колочки кричать, так ніхуя, да, блядь?
Ты туда внутрь запустил?
Прикинь, блядь, пью, там еще рюмка, блядь, впереди. Ёбаный, охуеть.
እናም በጣም ገረመኝ ማለት ነው።
Все, я, блядь,
እንዴ እንደዚህ ትለኛለች ምናምን ብዬ በጣም ገረመኝ። እንዴት ብላ ነው ያልተናገረችው? ይህን ያህል እንዴት ያስቻላት ምናምን ብዬ።
Ні, завод.
እኔ አልችልም የምፈልገውን ነገር ማለት ነው።
Да мы только пришли, мы сразу пришли. Ну не может быть такого.
ስኳር ወይኔ በእናትህ የሰው ደስ አስተዋውቀን በእናትህ ምናምን ብዬ የምታወቀው ይህን ያህል ደስ ያለኝ oh my goodness
И она что? Она
አስለኝም እና በቃ የሰው ግን ልዩነታቸው ግን በጣም ገረመኝ ማለት ነው።
Мы только зашли.
እኔ በቃ direct እኮ ነው የምናገረው ማለት ነው። የተመቸኝ ነገር ማለት ነው። ካልተመቸኝ ደግሞ እተወዋለሁ ማለት ነው። ምንም አልጨነቅበትም ማለት ነው። ሰው በቃ like እኔ ሰው እራሱ ነው እንጂ የሚያካብድ ሰው easy difficult life my life and then እኔ መናገር ስፈልገው ነገር በጣም ቀልጠፍ ቀልጠፍ ብዬ ነው የምናገረው። ግን ሌላ ሰው ማለት ነው ለዛ ምናምን ተጨንቆ ሳይሆን ሌላ የምደብረው ነገር ሲኖር ነው የሚመስለኝ ማለት ነው። ምክንያቱም እኔ ለሱ ከባድ ነገር ለእኔ በጣም ቀላል ስለሆነ ለማንኛውም ሴቶች ማለት ነው እኔ ሰው ላይ መጥፎ ማሰብ፣ መጥፎ ማድረግ፣ ሰውን መዝረፍ፣ ማማት አለ አይደለም። የሆነ አንዳንዴ ደግሞ ማማት ማማት ሳይሆን የሆነ ያለ የፍቅር ንዴት አለ።
በፍቅር ውስጥ ሆነ በቃ ኧረ ይሄ ሰው ሲያስጠላ ምናምን በልብህ አይደለም የምታወራው፣ ዝም ብለህ የምትለውን ነገር አለ አይደል? በዛ አይነት ነገር ከሆነ ሰው ሊረዳህ ይገባል፣ አንተ የሆነ ሰው ልትረዳው ይገባል ማለት ነው። አለበለዚያ ግን መጥፎ ነገር ካልሆነ ማለት ነው፣ ጥሩ ነገር አስበህ ከሆነ ምን አስጨነቀህ? Why, what's the problem? ምንም እኮ ችግር የለውም ውዶችዬ፣ መዋደድ እኮ ኃጢአት አይደለም አይመስላችሁም? እኔ በጣም ምንም አይመስለኝም። እግዚአብሔርን ሰው በተፈጥሮ እንደዚህ ይጨነቃል እንዴ?
2 часа ночи. Ты спишь, как младенец. Вот подумай. Вот 2 часа ночи, ты спишь, как младенец. Мы приходим.
እኔ ምንም ነገር አደርጋለሁ እያልኩ አይደለም። ለሰው መጥፎ መልእክት እንድትረዱኝ የምፈልገው እንትን እያስተላልኩ አይደለም። እኔ በጣም like ጥሩ ነገር ነው ማስተላለፍ የምፈልገው። Like እኔም ጥሩ ሴትም ነኝ፣ በጣም ጥሩ ሴትም ነኝ። ከዛ በተጨማሪ ግን ሰው እንደሚያስበው ልክ ግን እኔ አልጨነቅም እያልኳችሁ ነው ማለት ነው። By the way እኔ መጥፎ ነገር ማድረግ ስለማልፈልግ ነው እንጂ መናገር ከሰው ከመግባባት የፈለኩትን ነገር ማድረግ አያቅተኝም፣ አስጨንቆኝም አያውቅም ከዚህ በፊትም ማለት ነው። በዛ ምክንያት ተጨንቄ ችግር ገጥሞኝ ምናምን አያውቅም በህይወቴ ማለት ነው። በጣም ግልጽ ነኝ። ሰው ንጹህ ሆኖ እንዲቀርበኝ እጠይቀዋለሁ፣ እነግረዋለሁ፣ የሚጠላውን ነገር እነግረዋለሁ ማለት ነው አስቀድሜ። ከዛ በስተቀር ግን ሰው እሱም ይረዳሃል፣ አንተም ልትረዳው ይገባል። በቃ እየተግባባ መኖር ነው ብዬ ነው የማስበው ማለት ነው። ምንም ቢሆን ምንም ቢሆን ማለት ነው፣ የምትፈልገውን ሰው ለምትፈልገው ሰው ልትረዳው ይገባል፣ ሊረዳህም ይገባል ማለት ነው። ለምትፈልገው ሰው ያው ዝም ብለህ አይደለም የምትፈልገው ሰው፣ የሆነ ነገር ይሁን የሆነ ነገር ሲመች ነው የምትፈልገው። ለዛ ደግሞ በቃ ልትግባባ ትችላለህ፣ ላትቀበለው ትችላለህ። የሆነ sometimes ያ ሰው የሚልህን ነገር ማለት ነው ስለምትወደው ግን መስዋዕት መክፈል አለብህ። ራስን መጉዳት አለብህ። ለሱ ብለህ የማትመልሰውን ጸጸት ማድረግ አለብህ ብዬ አይደለም እንደዛ እንትን የማደርጋቸው ማለት ነው። ሰው ዛሬ ከእናንተ ጋር ኖራችሁ ነገ ነው በጥቅም የሚለውጣችሁ ማለት ነው። ይሄ እዚህ ላይ በጣም እንዳትሳሳቱ ማለት ነው። እድሜ ልካችሁን ሊጸጽታችሁ የሚችለውን ነገር በጭራሽ ለማንም ለምንም ብላችሁ ማድረግ የለባችሁም ማለት ነው። የሆነ ብልሃት መጠቀም አለባችሁ፣ ሜላ መጠቀም አለባችሁ። By the way ለሰው እንዲገባው ማለት ነው። ያ ሰውን መታገስ፣ ታግሰህ ደግሞ በሌላ በኩል መፍታት ማለት ነው እንጂ በፍጹም ራሳችሁን መጉዳት የለባችሁም። እኔ በዚች ምድር ላይ ማለት ነው first one ራሳቸውን ከማይጎዱ ሴቶች አንዷ ነኝ ማለት ነው። ለሰው ብሎ ማለት ነው። ግን በዛ ልክ ራሳችሁን መጉዳት የለባችሁም ውዶችዬ። እንትን በጣም አንዳንዴ በጣም ያስቁኛል ማለት ነው። በጣም እንትን ሲያደርጉ ማለት ነው ከሚገባ በላይ ሰውን ይገፋሉ፣ ከሚገባ በላይ ደግሞ ራሳቸውን አሳልፈው ይሰጣሉ ማለት ነው። እና በጣም ያስቁኛል ብዙ አይነት ሰዎች ይገርሙኛል፣ ያስቁኛል። ለምን እንደዛ ትሆናላችሁ? እንደዛ አትሆኑም። ሁሉም ነገር በልክ ሲሆን ነው የሚያምረው። ራሳችሁን በጭራሽ መጉዳት የለባቸውም። በጭራሽ በጭራሽ ማለት ነው። ወንዶችም ሴቶችም ማለት ነው። በተለይ ግን የሴት ህይወት ከተበላሸ that's why over፣ በጣም ከልክ በላይ ከተበላሸ
Вот коли вот эти заїхали, вона появилася.
ተበላሸ ነው። ስለዚህ bye bye፣ ደህና ሁኑልኝ የኔ ውዶች፣ ውድ አበቦች። እኔ የሚፈልገው ምን እንደሆነ ታውቃላችሁ ማለት ነው። እኔ የምፈልገው የአሜሪካው ፍቅረኛዬ ነው ማለት ነው። ያርግልኝ፣ እንዳፍ ያርግልኝ፣ እንዳፍ ያርግልኝ። በቃ ሳይወጣ እዛው እዛው ይቅር እዛው ማለት ነው። ለውዶች ሌላ ነገር ማስበው ነገር የለኝም። Bye bye bye። በሌላ ቪዲዮ እስከመጣ ድረስ
А він кричить, я говорить, слышу,
bye።